የታመንክ የነፍስ ወዳጅ የምሕረት አማላጅ አንተነ ገብርኤል የምትቆም በቅድመ እግዚአብሔር። የታመንክ የነፍስ ወዳጅ የምሕረት አማላጅ አንተነ ገብርኤል የምትቆም በቅድመ እግዚአብሔር። ነበልባሉን ውሃ አረከው፣ ሰንሰለቱን በጣጠስከው፣ የነደደው እሳት ጠፍቷል፣ ከእኛ ጋራ ገብርኤል ቆሟል። መላእክቱን በሰማይ ገብርኤል እንዳረጋጋህ ገብርኤል የአምላክን ሰው መሆን ገብርኤል ለድንግል ነገርክ ገብርኤል። የታመንክ የነፍስ ወዳጅ የምሕረት አማላጅ አንተነ ገብርኤል የምትቆም በቅድመ እግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተባላችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም በያላችሁበት በወደደን ባፈቀረን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምታ ሰላም ልላችሁ እወዳለሁ። ከእድሜያችን ይህንን ቀን፣ ሰዓት፣ ደቂቃ ባርኮ ቀድሶ እግዚአብሔር ለዚህ ለተቀደሰ ቀን አድርሶናልና ለቅድስት ሥላሴ ክብር ምስጋና ይግባው። አትለይምና እናቱ እናታችን ወላዲተ አምላክ እመብዙኃን ለስም አጠራሯ ክብር ምስጋና ይድረሳት። እንኳን ለራማው ልዑል ለቅዱስ ገብርኤል መታሰቢያ ክብረ በዓል በሰላምና በጤና አደረሰን አደረሳችሁ። ለሚውሉ ቅዱሳን ሰማዕት፣ ደናግል፣ መነኮሳያን መታሰቢያ ክብረ በዓል በሰላም በጤና አደረሰን አደረሳችሁ። የቅዱሳን ዝክር ተከታታዮች ቤተሰብ ሁላችሁንም በመግቢያው ላይ ፍጹም በሆነው በክርስቶስ ሰላምታ እንዳቀረብኩላችሁ ይሄንን ገድል ድርሳናት ስንክሳር የምትሰሙ በድጋሚ እንዳትረሱ ሁልጊዜም አንድ ብርጭቆ ውሃ በማዘጋጀት ይህንን ገድል አምናችሁ ጸልያችሁ ሰምታችሁ በጽሞና ብትጠጡት ከያዛችሁ ደዌ ትፈወሳላችሁ። ብትጠመቁት ከያዛችሁ ከአጋንንት እስራት ትፈታላችሁ። እንደዚሁም በቤታችሁ የተለያየ መንፈስ ቢላክ ወይም ተልእኮም ከሆነ ካለም የምትፈትሹበት፣ የምታባረሩበት፣ የምትጠበቁበት ስለሆነ ሁላችሁም ይህን እንድታደርጉ በቅዱሳኑ ስም እጠይቃችኋለሁ። በሁለተኛ ደረጃ ደግሞ ይህንን ጸበል ጸዲቅ በየዕለቱ እያዘጋጀው ሳቀርብላችሁ እጅግ በጣም ደስ እያለኝና እየበረታው ሲሆን እናንተም ደግሞ በእውነት እንድታበረቱኝ ስለምፈልግ ለሁሉም ምእመናን share በማድረግ፣ ራሳችሁም like በማድረግ፣ መልካም የሆነውን አስተያየታችሁን በመጻፍ፣ እንደዚሁም ደግሞ subscribe በማድረግ እንድታግዙኝ በእውነት ሁላችሁንም እጠይቃለሁ። የቅዱሳን መታሰቢያ ለበረከት ስለሆነ አንድም ከሕይወታቸው አንድም እግዚአብሔር ከሰጣቸው ቃል ኪዳን በረከት ስለምናገኝበት ይህንን ሁላችሁም እንድታደርጉ በቅዱስ እግዚአብሔር ስም ጠይቃችኋለሁ። በሶስተኛ እንግዲህ አገልግሎታችንን እንድትደግፉልን በተለይ thank you የሚለውን button ስትጫኑ እንግዲህ አገልግሎቱን መደገፍ የምትፈልጉትን ያክል እንድትረዱ ይጠይቃልና በዚሁ አጋጣሚ ብዙ መስራት የምፈልጋቸው ነገሮች ስላሉ በዚህ መልኩ እንድታግዙን ሁላችሁንም ጠይቃለሁ። በመቀጠል በሶስተኛ በአራተኛ ደረጃ ላስቀምጥላችሁ የምፈልገው ነገር እግዚአብሔር ያደረገላችሁን ቅዱሳን በዚህ ገድል ድርሳናት ሰምታችሁ ሕይወታችሁ ብዙ የተቀየረ እንዳለ አውቃለሁ።
ጥቂቱን እየመጣችሁ እየነገራችሁኝ ነበርና በእናንተ መልካም አስተያየት ዛሬ የመጀመሪያዋን እህት አስተናግዳለሁ። በጽሞና እንድታዳምጡት እፈልጋለሁ። እንዲህ አይነት ምስክርነት ከሁላችሁም እጠብቃለሁ። ስልክ ቁጥሬን አስቀምጥላችኋለሁ። በዚህ መልኩ እንግዲህ ሁላችሁም እየላካችሁልኝ አንድ በአንድ የእነዚህን የቅዱሳን ተአምራቸውን በእውነት ለዓለም እንድትናገሩ ሁላችሁንም በእውነት እጠይቃችኋለሁ ማለት ነው።
በሥላሴ ስም አማትባለሁ። በስመ አብ በወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ በወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ በወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የተወደዳችሁ የዝክረ ቅዱሳን ተከታታዮች፣ የዝክረ ቅዱሳን ቤተሰቦች ፍጹም ሰላም፣ እንዴት ናችሁ? እንደምንስ እዚህ ሰዓት ደረሳችሁ? አሜን። ይሉ እግዚአብሔር ስሙ የተመሰገነና የተከበረ ይሁንልን። እንዲሁም ብርሃነ ሥላሴ እንዴት ነህ? ሰላም ነህ ወይ? እግዚአብሔር ይመስገን። ለምታደርግልን ድርጊት፣ ለምትሰጠን ትምህርት፣ ለምትሰጠን፣ ለምታመግበን ምግብ ሁሉ እግዚአብሔር አምላክ የአገልግሎት ዘመንን ይባርክልን፣ ጸጋውን ያብዛልን፣ በእድሜ በጤና ይጠብቅ፣ እስከነ ልጆች እስከነ ባለቤት ክርስቶስ በስጋም በነፍስም እሱ ይጠብቅ። በእውነት እናመሰግናለን። እኔ የመጣሁት አንድ የተደረገልኝ እግዚአብሔር ያደረገልኝ ነገር ስላለ ለመናገር ነው የመጣሁትኝና የባታ ማርያም ለታ ለባታ ለማርያም የነገርኳት ጭንቀት ላይ ሆኜ ለእሷ ጭንቀቴን አማክሬያት ነበረ። በ30 ታህሳስ 30 አንድ ወንድማችን እዛ ኢትዮጵያ ነው፣ ጎረቤት ነን፣ እዛ አንዳንድ ቤተሰብ ነን። በረብሽ ምክንያት አግተውት የት እንደወሰዱት አይታወቅም ነበረ እና ከዛንም ስልክ ደውለው 500,000 ብር ከፍሎ መውጣት ይችላል ብለው ይሄንን ፍንጭ አሰምተው ነበር ለቤተሰብ። ቤተሰብ ጭንቅ ላይ ነበረ እና በሰዓቱ 500,000 ብር እጃቸው ላይ የለም፣ እጃችን ላይ የለም። አይደለም 500,000፣ 10,000 ብር እጃችን ላይ አይኖረንም ካላሰብንበት በስተቀር። እና ለባታ ለማርያም የባታ ለማርያም ዋዜማ ለታ ጥር 2 ለባታ ለማርያም አጥቢያ ነገርኳትኝ። ባታ ለማርያም ኪሳችንን ታውቂያለሽ፣ ምንም እንዳሌለን ታውቂያለሽ። ልጁንም ደግሞ ምንም ሳይነኩት፣ ምንም ዱላ ሳያሳርፉበት፣ ምንም መከራ ሳያሳዩት ልጁን ሹልክ አድርገሽ አውጭልን፣ ቤተሰብን ከጭንቅ ወደ ደስታ አንቺ ቀይሪልን ብዬ ተማጸንኳትኝ። እንዲሁም ደግሞ ቅዱስ ሩፋኤል ሆይ ባታ ለማርያም ከቅዱስ ሩፋኤል ጋር ተጋግዛችሁ ገንዘባችንን ምንም እንዳሌለን ኪሳችንን የምታውቁት ቅዱሳን እግዚአብሔር አምላክ ነው የሚያውቀውና ባታ ለማርያም ይህንን ከ500,000 አቅማችንን አይተሽ በአቅማችን አስቀንሽልን። በዕለተ ቀንሽ በዋዜማ ዕለታ ነው እንግዲህ በዕለተ ቀንሽ ቸሮሪ አሰሚኝ ባታ ለማርያም ድረሽልኝ፣ ቤተሰብ ተጨንቀዋል፣ ተጨንቀናል፣ እባክሽን ብዬ ተማጸንኳትኝ። ከዛንም የባታ ለማርያም ለታ ጠዋት የዝክረ ቅዱሳንን ገድሏን ታምሯን እያዳመጥኩ እያለሁኝ ከኢትዮጵያ ተደወለልኝና ኧረ ከ500,000 ወደ 300,000 ተቀይሮለታል፣ ተደራድረው ቤተሰብ ተደራድረው ተቀየረለት፣ ተቀነሰልን ብለው ቤተሰብ አሰማኝ። ደስ አለኝ። ባታ ለማርያም ፍጻሜውን አሳምሩ ብዬ በደስታ አሁንም ባታ ለማርያም ብዬ ተማጸንኳትኝ። እናም የዛ ለታው ነው የባታ ለማርያም ለታ ማታ ከምሽቱ 4 ሰዓት ከወሰዷቸው ከጨለማ ውስጥ ወደ ብርሃን ተለቀቁ። አብረውት የተያዙ ልጆችም ነበሩ፣ እነሱም አብረው ተለቀቁ። የእውነት ባታ ለማርያም ምንም ሳታስነካው ዱላ ምንም መከራም ሳታስነካው 300,000 ብር ወስደው ልጁን ለቀቁልንና ለእኔ የደረሰችልኝ ባታ ለማርያም ለሁላችሁም ትድረስላችሁ። በእውነት ባታ ለማርያም እመቤቴ ቅድስት ድንግል ማርያም እሷ ለእኛ ጭንቅ እንደደረሰኝ ለእናንተም ትድረስላችሁ። አንድ ደግሞ ቅዱስ ገብርኤል ያደረገልኝ ታህሳስ 18 አርብ ቀን የዋለው እናቷ ቤት ማዳሜ ቤተሰቦች ቤት አምሽተን ስንመለስ መኪና ውስጥ ህፃኑ ተኝቶብኝ ነበርና ህፃኑን አቅፌ ሴትዬና ልጇ ከፊቴ ይሄዳሉ፣ እኔ ከኋላቸው ህፃኑን በፊቴ እንደዚህ አቅፌው እንቅልፍ ይዞታል እየሄድኩ እያለሁ ደረጃው ላይ የሚገርም ልዩ አወዳደቅ ነው የወደቅኩትኝና ገብርኤል አባቴ እንግዲህ የቅዱስ ገብርኤል ዋዜማ ዕለታ ነው። ከምሽቱ 4 ሰዓት ተኩል ገብርኤል አባቴ ድረስልኝ፣ ህፃኑን ምንም እንዳታስነካብኝ፣ ምንም እንዳታዋርደኝ ያልኩት። በቃ የነሱ እዚህ ሀገር ደግሞ በልጃቸው የመጣ መከራ እግዚአብሔር ሁላችሁም ስደት ላይ ያላችሁ ታውቁታላችሁና ህፃኑን ምንም እንዳታስነካብኝ ገብርኤል አባቴ አንተ አድነኝ ነው ያልኩት። ከዛን ሴትዬም ደንግጣ ከላይ ወደ ታች ከፊቴ ነበረች፣ እኔ መሀል ላይ ነው የወደቅኩትኝ። ወደ ታች ስትወርድ ልታነሳኝ ከኋላዬም ያለች አንድ ልጅ ነበረች። እሷም ወደ ላይ ስትሮጥ ወደ እኔ እነሱ እኔ ጋር ሳይደርሱኝ እግዚአብሔር አምላክ አንስቶኝ ህፃኑን እንደዛው እንዳያስኩኝ ምንም ሳልሆን ቁጭ አልኩኝ። ልጁ ህፃኑ ምንም ሳይሆንብኝ በፊቴ ነበር የወደቅኩትኝ፣ እግሬ ላይ ነው የወደቅኩትኝ። እኔ ምንም ሳልሆን ህፃኑ ምንም ሳይሆን ብድግ ብዬ ቁጭ እንዳልኩ ነው የታወቀኝ። ህፃኑን ተቀበሉኝ። እኔ ትንሽ እግሬን ተጎዳሁኝ። ሲነጋ የቅዱስ ገብርኤል ዕለት ሕክምና ሄድኩ። አልትራሳውንድ ተነሳው።
ከዛ ደም ስለለበሰ ውስጡ እግርሽ ተጎድቷል፣ ሰኞ መመለስ አለብሽ አሉኝ። ሰኞ ደግሞ የማርያም ቀን ነበረና እመቤቴ ቅድስት ድንግል ማርያም ምንም እንዳታደርጊኝ፣ ምንም ችግሩን ሁሉ ችግር ትንሽ አለበት ተብሏል እግሬ፣ ችግሩን ሁሉ አንቺ አንቺልኝ ብዬ እመቤቴ ቅድስት ድንግል ማርያምን ተማጸንኳት። የማርያም ለታም ተመልሼ ስሄድ ደህና ነሽ፣ ተሽሎሻል፣ እግዚአብሔርን አመስግኝ፣ ተርፈሻል ብለው ዶክተሮቹ ሲነግሩኝ እመቤቴ ቅድስት ድንግል ማርያም ደረሰችልኝ ነው ያልኩትና ለእኔ እንደደረሰች ለእናንተም ትድረስላችሁ። በእውነት አሁን እግዚአብሔር ይመስገን ደህና ነኝ፣ ደህና ነኝ። አሁን ያው እንደፈለግኩ እሄዳለሁኝ። ለአንድ ለ15 ቀን ግን በጣም ያመመኝ አያስኬደኝም ነበር። እግዚአብሔር ይመስገን። እግዚአብሔርን አመስግኑልኝ። በእውነት ስለ ሰዓት ስለወሰድኩኝ በጣም ይቅርታ አድርጉልኝ። እግዚአብሔር ያክብራችሁ። ወስብሐት ለእግዚአብሔር ለወላዲቱ ለመስቀሉ ክብር። ይቆየን።
አሜን። ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ መንግስተ ሰማያትን ያወርስልን፣ ጸጋውን ያብዛላችሁ። በእውነት እንግዲህ ሌሎችም እንደዚህ እያዘጋጃችሁ ላኩልኝ፣ አዘጋጅቼ እንደዚህ ያቀርባለሁ። ከዚህ ባሻገር ደግሞ ስልክ ቁጥር ለምትፈልጉ 0041 77 9 77 46 32 ብላችሁ በዋትሳፕ ትልኩልኝ ይደርሰኛል ማለት ነው። እንደዚሁ የእናንተ አገልጋይ ልጄ ዲያቆን ዳዊት ደግሞ የዩቲዩብ ቻናል አለውና እሱንም ደግሞ ገብታችሁ subscribe እንድታደርጉ በትህትና ሁላችሁንም ጠይቃለሁ። ከዚህ በመቀጠል ደግሞ የጥር 19 የቅዱስ ገብርኤልን ድርሳን አነባለሁ። እግዚአብሔር ለእኔ የማንበብን ስልጣን ይስጠኝ። አንድነቱ በሶስትነቱ ሳይከፋፈል፣ ሶስትነቱ በአንድነቱ ሳይጠቃለል፣ በአንድነቱ በሶስት ለዘላለም ጸንቶ የሚኖር፣ በባህሪ የማይመረመር ሲሆን በፍጥረቱ የሚታወቅ፣ መባረቅትን በነጸብራቅ ብልጭታን የሚበታትነው፣ ውሃዎችን በረቂቅ ደመና አካል የሚቋጥር፣ ሊወድቁ የሚፍገመገሙትን የሚደግፍ፣ ሐሰተኞችን ወደ እውነት የሚመልስ፣ ከወንዶችና ከሴቶች ከሽማግሌዎችና ከሕፃናት ለሱ ብቻ ምስጋና የተገባው አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም በማመን በጥር 19 ቀን የሚነበብ የሚጸለይ የፍጹም ደስታ መልአክ የሆነ የሊቀ መላእክት ቅዱስ ገብርኤል ድርሳኔ ነው። ጸሎቱ ኃይሉ ከኔ ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ወንጌላዊ ዮሐንስ ወልደ ነጎድጓድ የመላእክት አለቃ የሆነ ስለ ቅዱስ ገብርኤል የተናገረው ድርሳን እንዲህ ነው። አልትቃርፍ በሚባል መጽሐፍ እንደተነገረ ሳጥናኤል በወደቀ ጊዜ ይህ መልአክ መላእክትን ከታላቅ መታወክ በቃሉ ጸጥ አደረጋቸው። ብርሃንን ጽዱላን የሆኑ ሰማያትን የፈጠረ፣ የጌትነቱንም ዙፋን ከሁሉ በላይ የዘረጋ፣ በቃሉም የቅዱሳንን መላእክት ጭፍሮች ስሙን ሊቀድሱ ከሃሊነቱን ሊገልጽ የፈጠረ፣ ዳግመኛም በራሱ አርአያና አምሳል ፈጥሮ ልዩ ልዩ ምስጋና እንዲያመሰግን ወዶ ለሁሉም ያማረና የጣፈጠ አንደበት ሰጥቶ አዋቂዎች አደረጋቸው። ቅዱሳን የሆኑ 10 አለቆችም አሉ። እነሱም በብርሃን ድንኳን ዙሪያ እና በዙፋኑ ፊት ይቆማሉ። ከዚያም ግሩም በሆነ በመለኮት የእሳት አትሮንስ አካባቢ ይዞራሉ። ከእነዚህም አለቆች አለቃ የሆነ የመላእክትን ምስጋና ወደ እግዚአብሔር የሚያሳርግ ሳጥናኤል የሚባል አንድ መልአክ ነበረ። ይህም ርጉም መልአክ ፍጡር መሆኑን እያወቀ ቀዳማዊውን ብርሃን በማሰብ ልቡ በልዩ ሐሳብ ተመሰጠ። ክብሬንስ ለባዕድ አሳልፌ ለምን እሰጣለሁ? ራሴ መመስገን ሲገባኝ ለምን አመሰግናለሁ? እያለ ተመጻደቀ። ይህም ሳጥናኤል ከሱ ጋር ያሉትን መላእክት እንደምታስቡት ፈጣሪ ያለን ከሆነ እኛም እንዲሁ ደግሞ እግዚአብሔር ያልፈጠረውን ፍጥረት መፍጠር አለብን አላቸው። መላእክት ይህንን በሰሙ ጊዜ ፈጽመው ታወኩ። ከሃዲው ሳጥናኤል ግን በክህደቱ በመጽናት እኛን የፈጠረ ካለ ከመንበሬ ይጣለኝ ከማዕረጌም ያዋርደኝ እያለም ደነፋ። ዳግመኛም በዚህ በሚናገረው ነገር ሁሉ በመላእክት ዘንድ ፈጽሞ መታወክ ሆነ። ፈጽሞ እስኪክድ ድረስ ከነቀፋውም አልታገሰምና ይልቁንም መላእክትን እኔ የሁሉ ፈጣሪ ስለሆንኩ ስቡሕ ክቡር ታላቅ ተብሎ መመስገን ይገባኛል፣ እኔ በቀር ሌላ ልታመሰግኑ አይገባችሁም አላቸው። ይህን በተናገረ ጊዜ በቅስፈት ከመንበሩ ወደቀ፣ ክብሩም ተዋረደ። የእሱ ተከታታዮች የሆኑ ብዙ መላእክት ከማዕረጋቸውም ተሻሩ። በዚህ ጊዜ የሰላሙ መልአክ ቅዱስ ገብርኤል እኛ ሁላችን መላእክት በፍቅርና በሃይማኖት እግዚአብሔርን በመፍራት በንጽሕና ሆነን በያዝነው ስርዓታችን እንጸናለን ብሎ በታላቅ ቃል በመናገር የመላእክት ሰራዊት ጸጥ አድርጎ አረጋጋቸው። ከዚህ በኋላ እግዚአብሔር ተገልጦ የፈጠራቸው እሱ መሆኑን፣ በጨለማ መካከል ብርሃንን ይሁን ብሎ ትእዛዝ የሰጠ እሱ መሆኑን ነገራቸው። እነሱም አሸናፊ እግዚአብሔር ቅዱስ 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 ተብለህ ትመሰገናለህ፣ የጌትነትህ ምስጋና በሰማይና በምድር የመላ ነው እያሉ አመሰገኑ። ስርዓቱን የጠበቀና ትእዛዙንም የተቀበለ በማዕረጉ ጸንቶ የቆየ፣ የቅዱስ ገብርኤልን ቃል ያልሰማና ትእዛዙንም ያልተቀበለ ግን ከማዕረጉ ወርዶ ከዲያብሎስ ጋርም ወደቀ። በየቦታው ያሉ የእሱ ተከታታዮች የሆኑ መላእክት ሁሉ ከስልጣን ተሽረው እርኩሳን መናፍስትም ሆኑ። በነፍስ በስጋ አንድ የሆናችሁ የቅድስት ቤተ ክርስቲያን ማኅበረነ ጉባኤ ሆይ፣ ይህ የመላእክት አለቃ ቅዱስ ገብርኤል በባህሪና በአቋሙ ጸንቶ እንደተገኘ አርቃችሁ አስተውሉ፣ ሕግና ስርዓት ለእናንተ አላችሁና። ይህ መልአክ ሳጥናኤል በካደ ጊዜ መላእክትን በእምነት አጸናቸው፣ በቃሉም አረጋጋቸው። ስለዚህም እግዚአብሔር አክብሮ በረቂቃን መላእክት ላይ ሾመው። እንግዲህ የጌታ ወዳጅ ዮሐንስ በመልእክቱ በቃል ብቻ ሳይሆን በስራም እንጂ እንተባበር ብሎ እንደተነገረ እኛም እሱ ራሳችንን በመፈቃቀር የወንድማችንን ችግር የእኛ ችግር አደረግን፣ በቃላችንም በስራችንም አንድ ሆነን ይለምንልን ዘንድ እንማልዳለን። እርስ በርሳችን ብንነቃቀፍ ግን ቆዳችን ከአጥንታችን እስኪጣበቅ ብንጾም፣ ላባችን ወደ ደም ተለውጦ እስኪንጠባጠብ ድረስ ብንሰግድ፣ ጾማችን ስግደታችንም ሊያርግልን አይችልም። ያነጋገሩ መዓዛ ጣፋጭነት ያለው ጳውሎስ ፍቅር የማንኛውም ስራ ሁሉ ማስፈጸሚያ ከሁሉም በላይ የሆነች ሕግ ናት ሲል ተናግሯልና። ዳግመኛም የመላእክት ቋንቋ ስንኳ ባውቅ ፍቅር ከሌለኝ እንደሚጮህ ቆርቆሮና ወይም እንደሚመታ የከበሮ ድምፅ መሆኔ እንጂ አዋቂ ልባል አይቻልም አለ። ስለዚህ ሐዋርያው ያዕቆብ በመልእክቱ ለእግዚአብሔር እሺ በጀ በሉት፣ ሰይጣንን ግን አሻፈረኝ በሉት ብሎ እንደተናገረ ያጽናናን ዘንድ የዚህን የሰላም መልአክ የቅዱስ ገብርኤልን በዓል እናክብር። የጠላታችንን የሰይጣንን ፍቃድ አንቀበለውም፣ ለፈጣሪያችን ግን እንገዛ። ተፈጥሯቸው ጽኑ የሆነ መላእክት በምክሩ ያጽናና ያረጋጋ፣ ፍጥረታትን ድካም የሆነ እኛንም ከማጽናናት እንዴት ቸል ይላል? ልመናው በረከቱ ከኔና ከናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ያለ ሐሰት። እንግዲህ ግሩም የሆነ የመለኮት ምርጥ መሳሪያ የምድር ዳግሚት አርያም የተባለች በውስጥ በአፋ ድንግል የሆነች እናትነትን ከአገልጋይነት አገልጋይነትን ከእናትነት አስተባብራ የተገኘች ወደ ድንግል ማርያም ነገር እንመለስ። በነፍሷም በስጋዋም በኃጢአት ያላደፈች ስለሆነች የአብ የጌትነቱ ንጹሕ አዳራሽ የወልድ ማደሪያን ተባለች። በድንጋሌ ስጋ በድንጋሌ ነፍስ የተጌጠች በንጽሐ ስጋ በንጽሐ ነፍስ የታተመች የመንፈስ ቅዱስ ማደሪያ ስለሆነች ከዓለሙ ፍጥረት ሁሉ ምሳሌ አይገኝላትም። አስቀድሞ እንደተናገርኩትም ንጹሕ ገንዘብ ከሆነ ከቸር አምላክ በቀር ስጋዊ ደማዊ ሰው ወደ እሷም ያልቀረበበት በመጽናናት በመጸነስና 9 ወር በመሸከም ማኅተመ ድንግልናዋ ያልተለወጠ በመውለዷም የሥጋዋ ንጽሕና አላደፈም። ለዘላለም ለሰውና ለመላእክት በዓለም ሁሉ ላይ ላሉ ፍጥረት ሁሉ መመኪያ ሆነች። የድንግል ማርያምንስ ክብር ለመናገር ቢያስፈልግ ወረቀትና ቀለም ባልበቃም ነበረ። ዳሩ ግን የሰሚዎች ልብ እንዳይዘነጋና እንዳይሰለች በመጠንና በአጭር ይሁን። በአማላጅነቷ የሚደረግ ይቅርታ፣ በረድኤቷ የሚገኝ ስጦታ የተወዳጅ ልጇ ከምንሆን ከቸርነቱ ከአገልጋይ ከኛ ከሁላችን ከሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። እንዲሁም ዓለም ላይ ባሉ ሰዎች በታላቁም በትንሹም በደካማውና በብርቱም ሁሉ ላይ ይደር እስከ ዘላለሙ አሜን። የልዑል እግዚአብሔር የመላእክቶቹ አለቃ የድንግል ማርያም ባለሟል የይቅርታና የቸርነት አማላጅ የሆነ የቅዱስ ገብርኤል ድርሳኑም ይህ ነው። የቃልን ሰው መሆን የምስራች የተናገረ፣ በክንፍ ላይ የዓለምን የሕይወትን ማህተም የታተመበት ይህ መልአክ የወንጌል ልጆች የሆንን ሁላችንም ከመውደቅና ከመጥፋት ይጠብቀን፣ አሜን። ኢሳይያስ እነሆ ድንግል በድንግልና ትጸንሳለች፣ ያለ ርኩሰትም ወንድ ልጅ ትወልዳለች፣ ስሙንም ኢየሱስ ይባላል ብሎ ትንቢት ወደ ተነገረላት ታናሽ ብላቴና ወደ ሆነች ወደ ገነት እርግብ ወርዶ የጌታን መጸነስ የምስራች ያበሰረ የቅዱስ ገብርኤል ድርሳን ይህ ነው። ቅዱስ የሆነ የዚህ የመልአክ ብስራት እነሆ በስራ ተተረጎመ። ስሙም የሰማይ ሰራዊት አለቃ የሆነ እርሱ ነው። የጸሎቱ ኃይል በባህርም በየብስም ይጠብቀን ለዘላለሙ አሜን። ወደ ነቢያትና ሐዋርያት፣ ወደ ጻድቃንና ሰማዕታት ለእርዳታ የሚላክ የሊቃነ መላእክት አንዱ የሆነ የምስራች ዜና አብሳሪ ድርሳን ይህ ነው። እንደዚሁ ይህ ገዳም ለመጠበቅና ይህችን መንጋ ለመጎብኘት ወደዚህም ይላክ። ከአገልጋዩ ከኔ ከናንተ ከሁላችን ከሕዝበ ክርስቲያን ላይ ጸንቶ በዘላለሙ ይኑር አሜን። ያለ ሐሰት። ከዚህ በመቀጠል ተአምር አነባለሁ። በረከቱ በእኔና በእናንተ በሕዝበ ክርስቲያን በማህበረ የቅዱሳን ዝክር ላይና በሁላችን ላይ ይደርምና ቅዱስ ገብርኤል ያደረገው ተአምር ነው። ሰዎች ቤተ ክርስቲያን ለመስራት ድንጋይ በሚሸከሙበት ጊዜ ታላቅ ድንጋይ በግንበኛው ወይም በአናጺው ላይ ወደቀበት። ሁለተኛም በአንድ ቀን ሰራተኛ ወይም ወዛደር ላይ ወደቀበትና እግሩን ቆረጠው። ሰዎችም በአልጋ አድርገው ተሸክመው ወደ ቤቱ ይዘውትም ሄዱ። ቅዱስ ገብርኤል ግን በአንድ አዋቂ ወጌሻ አምሳል መጣና የተሸከሙትን ሰዎች ምን ጉዳት እንደደረሰበት እመረምር ዘንድ ቁስለኛውን አሳርፉት አላቸው። እነሱም ይህን ሰው ካዳንከው ዋጋህን እንሰጣለን አሉት። ከዚህ በኋላ ያንን ሰው ልጅ ምን አገኘ ሲል ጠየቀውና ዳሩ ግን በዛሬዋ ዕለት ትድናለህ ብሎት በክብርም አረገ። በእኩለ ሌሊት ላይ በጽኑ ሕመም ሲሰቃይ ሳለ መልአኩ በሕልም ታየው። ከዚያም ለምን ትተኛለህ? ተነስተህ ወደ ስራ ሂድ እንጂ እግዚአብሔር ከደዌ ፈውሶሃል እኮ አለው። ያም ሰው በነቃ ጊዜ ከቀድሞ የበለጠ ጤንነትን አገኘ። መዳኑንም ባወቀ ጊዜ እግዚአብሔርን የመላእክት አለቃ የሆነ ቅዱስ ገብርኤልን እያመሰገነ ተነስቶም በእግሩም ቆመ። ሚስቱ ልጆቹና አካባቢዎቹ የተኙት ሁሉ ምን ሆንክ ነበር አለው ጠየቁት። እርሱም ከማን ወገን እንደሆነ የማላውቀው መልኩ ብሩህ ሰው መጥቶ ተነስ፣ እግዚአብሔር ጤንነትህን ሰጥቶሃል፣ ወደ ስራም ሂድ አለኝ። ቃሉንም በሰማው ጊዜ ይህ ቁስሌ እንዳልቆሰለ ሆኖ አገኘሁት፣ ያዳነኝም ገብርኤል እንደሆነ እነግራችኋለሁ አላቸውና ተነስቶ ወደ ስራውም ሄደ። ያዩትና የሰሙትም ሁሉ ይህን ድንቅ ተአምራት ያደረገ አንድ የሆነ የቅዱስ ገብርኤል አምላክ ኃይል ነው እያሉም አደነቁ። አገልጋዩ ከሆኑን ከኛ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። የፍቅሩ ባለሟልነት በእኔም በእናንተ በሁላችን ላይ ይሁንና በውስጧ ሥጋ ያረፈባትን ባሕር እንደከፈለ የሚናገር የመላእክት አለቃ የቅዱስ ገብርኤል ድርሳን ነው። አንድ አላዊ ንጉሥ የሰማዕቱን የጊዮርጊስን ሰውነት በመጋዝ እንዲሰነጥቁትና ከሰነጠቁት በኋላም የሚያቃጥል ድኝና ቁልቋል ካለበት የብረት ጋን ውስጥ እንዲጨምሩት አዘዘ። የብረት ጋኑም የሚያሳማ ወይም የሚያግል ነበልባሉ 15 ክንድ ያህል ከፍታ ያለው እሳት እንዲያነዱ አሽከሮችን አዘዘ። እነሱም እንዳዘዛቸው አደረጉ። ዳግመኛም ያ አላዊ 2 ክንድ ያህል ወደ መሬት ቆፍረው የብረት ጋኑን እንዲቀብሩ በላዩ ላይም አፈር እንዲከምሩበትና ቤትም እንዲሰሩበት አዘዘ። ከዚህ በኋላ ጌታችን አምላካችን የመላእክት አለቃ የሆነ ገብርኤልን የጊዮርጊስን ሥጋ ያለበትን ጋን ምድርን ሰንጥቆ እንዲያወጣው አዘዘውና እንደታዘዘው ጋኑንም የጊዮርጊስን ሥጋም አወጣ። በረከቱ ከኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ገብርኤል ሆይ የከበሩ ሰማዕታት አለቃ የሆነ የጊዮርጊስን ሥጋ ያወጣ ከብረት ጋን በነጭ ሐር ንጽሕና ልብስ ሸልመህ አስጊጠኝ። እኔን የበደል ጎዳናን ከመሄድ እቆጠብ ዘንድ እግረ ሰባራ በመሆን ትርፌ መከራን ሞት ነውና በከንቱ መባከን አትተወኝ። አሜን። ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበል እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አሁን ስናነብ የጎደለውን የነጠበውን በአፈ መላእክት ሞልቶ እግዚአብሔር ይቀበለን። ለሀገራችንም ሰላሙን፣ ፍቅሩን፣ አንድነቱን እግዚአብሔር ይመልስልን። እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት እንዳይሆን ሁላችንም በያለንበት ሰላም እግዚአብሔር ይበዛልን ዘንድ በአንድነት ሆነን ቅዱስ የሆነውን ስሙን አባታችን ሆይ ብለን እንጠራለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን አሜን። የአምላካችን ስም የተመሰገነ ይሁን። ከዚህ በመቀጠል የቅዱስ ገብርኤልን ድርሳን እቀጥላለሁ።
በስም በአካል ሶስት በባህሪ በሕልውና በመለኮት አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም በማመን የተጻፈ ትጉሃን ከሆኑ ቅዱሳን መላእክት ይልቅ ፊቱ የሚያበራ ለዓለሙ ሁሉ ፍጹም የደስታና የምስራችን ቃል ያስተላለፈ የቅዱስ ገብርኤልን ድርሳን ይህ ነው። ጸሎት በረከቱ ከእኔና ከእናንተ ከሁላችን ከሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ያለ ሐሰት። ይህ ድርሳን ፀሐይ ጽድቅ የተባለ የጌታን መምጣትና ሰው መሆን ለመናገር የተላከ እንዲሁም መምጣቱን በተስፋ ለሚጠባበቁና በፍጹም እምነት ለሚቀበሉ ሁሉ ያማረ የምስራች ዜና ያበሰረ የቅዱስ ገብርኤል በዓል የሚከበርበት በታኅሳስ 19 ቀን የሚነበብ የሚጸለይ ነው። በዲያብሎስ ወይ ደግሞ በሰይጣን የተንኮል ወጥመድ ገብተው ለተሰናከሉት ፈጥኖ ለእርዳታ የሚደርስ እግዚአብሔርን ትእዛዝ ባለማክበር በኃጢአት ለሞቱ የይቅርታና የደህንነት የምስራችን የሚያበስር በጨለማና በሞት ጥላ ውስጥ ለሚኖሩት ሁሉ የብርሃን ፋና ያበራ ይህ ቅዱስ ገብርኤል ነው። ከቀደመ ጀምሮ ቅዱሳን ነቢያትን ከእግዚአብሔር ተልከው መንፈስ ቅዱስ እንዳናገራቸው ዓለምን ስለማዳን ከጽዮን የሚወጣ ከያዕቆብ በደልን የሚያርቅ ጌታ ይወርዳል ይወለዳል በማለት በየወገናቸው በየዘመናቸው የተናገሩትን የነቢያትን ትንቢት ያስፈጸመ ይህ ቅዱስ ገብርኤል ነው። የነቢያት ትንቢት መፈጸሙን የምስራች ቃል በመናገር ለዓለሙ ሁሉ የደስታን ስሜት ያመነጨ ይህ ቅዱስ ገብርኤል ነው። የጨለማ አበጋዝ በሆነ በሰይጣን ወይ በዲያብሎስ ተንኮል ከእፍኝት መርዝ የከፋ በሰው ልቦና ውስጥ አድሮ የነበረውን የሐዘን ስሜት ያጠፋ ይህ ቅዱስ ገብርኤል ነው። ሔዋን ከእግዚአብሔር ዘንድ አምጠሽ ተጨንቀሽ ውለጂ፣ ከወለድሽ በኋላ ፍቃድሽ ወደ ባልሽ ይመለስ፣ ለሱ የትእዛዙ ሁሉ ተገዥ ሁኚ የሚልን ቃል ስለሰማች ደነገጠች። የሔዋን ልጅ ማርያም ግን በብርሃናዊው መልአክ በገብርኤል አስደሳች የብስራት ቃል ከሷ ሌላ ማንም ሊያገኘው የማይችለውን ጸጋን፣ ክብር፣ ልዕልናንም ስለተጎናጸፈች ያለ ዘርአ ብእሲ በድንግልና ጸንሳ ያለ ሕመም ያለ ጭንቅና ያለ ችግር በድንግልና ወለደች። በአታላዩ መልአክ በሰይጣን የተንኮል ቃል የጨለማ መጋረጃ በዓለም ላይ እንደተዘረጋ ሁሉ በእውነተኛው መልአክ በቅዱስ ገብርኤል የምስራች ቃል በዓለሙ ሁሉ የሕይወት ብርሃን ስለበራ ጨለማው ተወገደ። በመላእክት አለቃ በቅዱስ ገብርኤል ቃል አስደሳች ዜና የተነገራት እመቤታችን ማርያም ሁል ጊዜ ንጽሕትና ቅድስት ናት። ስለሆነውም ነውር ነቀፋ አለባት ተብሎ ሊነገር የማይችል ነውና ዓለም በሐዘን ማዕበል ተውጦ በነበረበት ጊዜ አስቀድማ በገብርኤል አንደበት የደስታን ቃል የሰማች የወገናችን ክብር የሆነች እመቤታችን የተዳደፈች ጊዜ ፈጽሞ የለምም አይኖርምም። የእግዚአብሔር የባህሪ ልጅ ከሷ መወለዱንና እሷም ወላዲተ አምላክ መሆኗን ያመነ እኛም ደግሞ የሰው ልጆች ሁሉ የማያልፍና የማይጠፋ የደስታ ተካፋይ ሆንን። ድንግል ማርያምስ በመልአኩ በገብርኤል ቃል የደስታን አክሊል የተቀናጀች ናት። ዳሩ ግን ዛሬ የከበረች ወይም የተመሰገነች አይደለም፣ ገና በአባቷ በአብራከ አዳም ሳለች ነው እንጂ። አዳም በገነት ሳለ ገና ሔዋንን በሩካቤ ሥጋ ሳያውቃት አስቀድሞ የሰራዊት ጌታ እሱ በምሽት ሰዓት ገነትን የሚጎበኝበት ጊዜ እመቤታችን በእግዚአብሔር ሕሊና የታሰበችና የተመሰገነች ናት። ያን ጊዜም እግዚአብሔር በኦሪት እንደተናገረው እንዲህ አዳም ከእኛ እንደ አንዱ ሆነ አለ። ይህንንም የተናገረው ስለ አዳም አልነበረም። የእግዚአብሔር ቃል የተዋህደው ከመለኮት ጋር አንድ ያደረገው ንጹሕና ቅዱስ ስለሆነ ስለ እመቤታችን ሥጋ ነው እንጂ። የሚሆነውም ሁሉ ከመሆኑ አስቀድሞ ያውቃል። ስለዚህም ንጽሕት ቅድስት የሆነች የአዳም ልጅ የማርያም ንጽሕት ሥጋዋን የሚለብስ ከሦስቱ አካላት አንዱ አካል ስለሆነ እንግዲህ አዳም ከእኛ እንደ አንዱ ሆነ አለ። አዳም ግን ከሦስቱ አካላት እንደ አንዱ አልሆነም። የእግዚአብሔርን ትእዛዝ በመተላለፍ እንዳይበላ ከተነገረው ዕፅ ከበላ በኋላ እሱና ሚስቱ ለብሰውት የነበረውን ብርሃን ስለተገፈፉ የበለሲቱን ቅጠል አገጣጥመው መልበስ ግድ ሆነባቸዋልና። አስቀድሞ በቅድስት ኦሪት እንደተነገረ በምሽት ሰዓት እግዚአብሔር በገነት መካከል ሲዘዋወር አዳምና ሔዋን ድምፁን በሰሙ ጊዜ በገነት እጽዋቶች መካከል ተሸሸጉ። ከዚያን ጊዜ ጀምሮ ጭንቅና ሐዘን፣ ጥፋትና ሞት በዓለም ላይ ያለ እጽዋተ መከራ ሁሉ በአዳም ላይ ወደቀ። እግዚአብሔር አዳም ከእኛ እንደ አንዱ ሆነ ብሎ ስለ እርሱ የተነገረለት መለኮት ከለበሰው ከእመቤታችን ሥጋ በቀር ለአዳም አንዳችም መድኃኒት አልተገኘለትም። ያን ጊዜ በጋብቻ ሥርዓት ከአዳምና ከሔዋን አንዱ ስንኳ በሥጋ ሳይወለድ አዳም በገነት ሳለ የድንግል ማርያም እመቤትነቷን፣ ክብሯ፣ ቅድስናዋን፣ ንጽሕናዋን አወቀም ተረዳ። ያን ጊዜ ከእኛ እንደ አንዱ ሆነ ብሎ መናገሩ በክብር ካለ ሥጋ ሁሉ የድንግል ማርያም ሥጋ በኩርም አደረገው። በሥጋ ለመወለድ በኩር የሆነ አይደለም፣ ነገር ግን የእግዚአብሔር ልጅ ስለለበሰው ንጹሕ ስለሆነው ስለ ድንግል ማርያም ሥጋ አዳም ከእኛ እንደ አንዱ ሆነ ብሎ እግዚአብሔር እንደተናገረ አወቀን፣ ተረዳን። የማርያም ሥጋ ከአዳም ልጆች ይልቅ አሸናፊ በሆነ በእግዚአብሔር ቃል አስቀድሞ ተመሰገነ። የእመቤታችን የሥጋዋ ክብር እንደ ነቢያትና ሐዋርያት እንደ ጻድቃንና ሰማዕታት ሥጋ ክብር አይደለም። አዳም ከእኛ እንደ አንዱ ሆነ ብሎ ጌታ እንደተናገረ ከሦስቱ አካላት እንደ አንዱ አካል ነው እንጂ። ደስ የሚያሰኝ የምስራች ቃል በሊቀ መላእክት ቅዱስ ገብርኤል አስቀድሞ እንደተነገረ ያለ ዘርአ ብእሲ ከእመቤታችን ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ማኅተመ ድንግልናዋ ሳይለወጥ ተወለደ። በማይመረመር ስልጣኑ መለኮቱን ከትስብእቱ ጋር ስላዋህደ በሰማይ ባሉ መላእክት በአንድ በምስጋና ተመሰገነ። በልደቱም ቀን በምድር ላይ ለሰው ልጅ ሰላም ወርዷልና በሰማይ ለእግዚአብሔር ምስጋና ይገባል እያሉም አመሰገኑ። አስቀድሞ እግዚአብሔር አዳም ከእኛ እንደ አንዱ ሆነ ያለው እነሆ በድንግል ማርያም ሥጋ ተፈጸመ። ስለዚህም እመቤታችን ድንግል ማርያም በሁለት ወገን ማለት በውስጥ በአፋ በሐሳቧም በሥጋዋም ድንግል ናት። በሥርዓተ ጋብቻ ከሚፈጸመው ከሰው ሁሉ ልደት አስቀድሞ እግዚአብሔር ስላከበራት እመቤታችን ድንግል ማርያም ስለ ሰውና መላእክት መመኪያ ሆነቻቸው። እኛን ለማዳን አምላክን በሥጋ ወልደዋለችና ሰዎች የተባለን ሁላችን ወንዱም ሴቱም የአዳም ልጆች እንመካባታለን፣ መላእክትም ይመኩባታል። ከእነሱ አንዱ ገብርኤል የሚባለው የአምላካቸውን መወለድ የማብሰርን ዕድል ገጥሞታልና የመወለዱ ነገር ለእመቤታችን እንደተነገራት ሆነ፣ እንዳበሰራትም ተፈጸመ። የተፈጥሮ መገኛቸው እሳት የሆነ የሰራዊት አለቃ ቅዱስ ገብርኤል ግሩም ድንቅ የሆነ የብስራቱ ምስጢር ይህ ነው። ለዘካርያስ የዮሐንስን መወለድ በነገረው በስድስተኛው ወር የእግዚአብሔር ልጅ ከእሷ ሰው መሆን ይነግራት ዘንድ ከእግዚአብሔር ወደ ድንግል ማርያም የተላከ ጌትነቱና ክብሩ በወንጌለ መንግሥት የተነገረለት የመላእክት አለቃ ይህ ቅዱስ ገብርኤል ነው። ወንጌላዊው ሉቃስ በወንጌለ መለኮት እንደተናገረ የመላእክት አለቃ ቅዱስ ገብርኤል የሚባል በስድስተኛው ወር ከገሊላ ክፍል ናዝሬት ወደምትባል ወደ አንዲት አገር ከዳዊት ወገን የሆነ ስሙን ዮሴፍ ለሚባል ሰው ለታጨች ወደ አንዲት ድንግል ማርያም ወደ ተባለች ከእግዚአብሔር ዘንድ ተላከ። መልአኩም ወደ እሷ ገብቶ ጸጋን የተሞላሽ ሆይ ደስ ይበልሽ፣ እግዚአብሔር ካንቺ ጋር ነውና ከሴቶች ሁሉ ይልቅ አንቺ የተባረክሽ ነሽ አላት። እሷም ባየችው ጊዜ ከአነጋገሩ የተነሳ ደነገጠች። እንዲህስ ያለ ሰላምታ ምንድን ነው አለችው እያለች ደግሞ አሰበች። መልአኩ ማርያም ሆይ አትፍሪ፣ በእግዚአብሔር ዘንድ ባለሟልነትን አግኝተሻልና፣ እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እሱም ታላቅ ነው፣ የልዑል እግዚአብሔር ልጅ ይባላል። እግዚአብሔር አምላክ የአባቱን የዳዊትን ዙፋን ይሰጠዋል፣ ለያዕቆብ ወገን ለዘላለሙ ይነግሣል፣ ለመንግስቱም ፍጻሜ የለውም አላት። ድንግል ማርያም መልአኩን ወንድ ሳላውቅ ይህ እንዴት ይሆንልኛል አለችው። መልአኩም መልሶ መንፈስ ቅዱስ ወደ አንቺ መጥቶ ያድርብሻል፣ የልዑል ኃይል ይጋርድሻል። ስለዚህም ከአንቺ የሚወለደው ቅዱስ ነው፣ የልዑል እግዚአብሔር ልጅ ይባላል አላት። ከዘመዶችሽ ወገን የሆነች መካን የሚሏት ኤልሳቤጥ ስንኳ በእርጅናዋ ወራት ወንድ ጸንሳ እነሆ ከጸነሰች 6 ወር ሆኗታል።
ለእግዚአብሔር የሚሳነው ነገር የለምና። ማርያምም መልአኩን እነሆ የእግዚአብሔር አገልጋይ እንደ ቃል ይደረግልኝ አለችው። እንግዲህ መንፈስ ቅዱስ ያድርብሻል፣ የልዑል ኃይል ይጋርድሻል፣ ከአንቺ የሚወለደው ቅዱስ ነው፣ የልዑልም ልጅ ይባላል ሲል ለማርያም እንደነገራት ከመልአኩ ገብርኤል ቃል ሰማን። በእመቤታችን ላይ ያደረ መንፈስ ቅዱስ በነፍስና በሥጋ እንዲያንጻቸውና መንግሥተ ሰማያትም እንዲያገባቸው በነቢያትና በሐዋርያት እንዲሁም በምዕመናን ላይ እንዳደረው አይደለም። ቅድስት ድንግል ማርያም ግን ከእናቷ ማኅፀን ጀምሮ በማይመረመር የንጽሕና ክብር በእውነት አከበራት እንጂ። የመጸነሷ ነገር ያለ ዘርአ ብእሲ መግበረ መንፈስ ቅዱስ እንደመሆኑ መጠን ወልደ እግዚአብሔር ከእርሷ ሰው በሆነ ጊዜ የዓይን ጥቅሻ ስንኳ ያህል ከእሷ ሳይለይ መንፈስ ቅዱስ አደረባት። የእግዚአብሔር እናት እንደመሆኗ ለዘላለሙ ከእሷ ባለመለየት የልዑል ኃይል ሲጠብቃት ይኖራል። ይህን የልዑል ኃይል ጥበቃ ከእሷ አልተለየም። እሷንም ከመጠበቅ ለዘላለሙ ከእርሷ አይርቅም። ወልድ ያለ ዘርአ ብእሲ ከእርሷ ተወልዷልና። በነቢዩ ዳንኤል እንደተነገረው የሰው ልጅ ሳይነካው ከተራራ የተፈነቀለው የወረደው ድንግል ምስሉን ፈጨው፣ ቀጠቀጠው። ያም ምስልም እንደ ትቢያም ሆነ። ምስሉን የቀጠቀጠው ድንጋያም ታላቅ ተራራ ሆኖ በምድር ላይ መላ። ደብር የተባለችው ስጋዊ ፈቃድ ሆና ዋዛ ነገር የሰው ልጅ ሳይጨብጣት እብነ ሕይወት የተባለ ጌታ ከእርሷ የተወለደ ቅድስት ድንግል ማርያም ናት። ወልድም ከእርሷ ከተወለደ በኋላ ጸጋው ኃይሉና ፍቅሩ ከእርሷ አልተለየም። መፍራቱና መወደዱም በላ እጥፍ ሆኖ አደረ እንጂ። ስለዚህም ማርያም በሁለት ወገን ድንግል ናት እንላለን። ማለት በስጋዋ ድንግል ናት፣ በሐሳቧም ድንግል ናት። ልዩ ሶስት የሆኑ የሥላሴ ፍቃድ በእሷ ላይ አድሯልና ከእግዚአብሔር ፍቃድ ውጪ የሆነ ስጋዊ ፍቃድ በውስጧም በሐሳቧም ድንግል ናት። ልዩ ሶስት የሆኑ የሥላሴ ፍቃድ በእሷ ላይ አድሯልና ከእግዚአብሔር ፍቃድ ውጪ የሆነ ስጋዊ ፍቃድ በስጋዋም በሐሳቧም እንዳይቀረጽ ጠበቃት። እንግዲህ በዚህ በቅዱስ ገብርኤል ቃል የማያልፍ የደስታ ምስራች ዜና አስቀድማ የሰማች ማርያም ይህች ናት። ለዳንኤል ራእይን የገለጸለት ይህ ቅዱስ ገብርኤል ነው። እኔ ዳንኤል በሱሳ ሳለሁ ዓይኔን አንቅቼ ስመለከት አንድ ጠቦት በኡባል ወንዝ መካከል ቆሞ አየሁ። ረጃጅሞች ቀንዶች አሉት። አንዱም ቀንድ ከሌላው ይረዝማል። የሚረዝመውም በኋላ የበቀለው ነበረ። ጠቦቱም በምዕራብ፣ በሰሜን፣ በደቡብ በኩል ያገኘውን ሁሉ በቀንዱ ይዋጋ ነበረ። አራዊትም ሁሉ ሊቋቋሙት አልቻሉም። ከእሱ ሲያመልጥ የሚችልስ አልነበረም። የፈለገውን አደረገ፣ ኃይሉም አሳየ። እኔ ዳንኤል በሱሳ ጸሎት እያደረግኩ ሳለሁ በደቡብ በኩል ምድርን ሳይነካ የፍየል አውራ ሲወጣ አየሁ። ስለዚህም የፍየል አውራ በዓይኖቹ መካከል ታላቅ ቀንድ ነበረው። ቀደም ሲል በወንዙ መካከል ቆሞ ባየሁት ሁለት ቀንድ ባለው ጠቦት ላይ በኃይል ተነሳሳበት። ፈጥኖም ደረሰበትና ጠቦቱን መታው፣ ቀንዶቹንም ሰባበራቸው። በዚሁ ጊዜ በኡባል መካከል ገብርኤል ብሎ ጠራና ይህንን ራእይ አስረዳው የሚል የሰው ድምፅ ሰማሁ። ከዚያም መጥቶ በአጠገቤ በቆመ ጊዜ ደንግጬ በግንባሬም ወደቅኩ። እርሱ ግን የሰው ልጅ ሆይ አስተዋልክን? ተረዳህን? አለኝ። የዚህ የራእይ ጊዜ ገና አልተፈጸመምና። በተናገረኝ ጊዜ ደነገጥኩና በግንባሬ ተደፋው። እሱ ግን እጄን ይዞ አቆመኝና እንዲህ አለኝ፣ በኋላ ዘመን የሚደረገውን እነሆ እነግርሃለሁ፣ የሚፈጸምበትም ጊዜ ገና አልደረሰም። ቀንድ ያለው ያየኸው የበግ ጠቦት የፋርስና የሜዶን ንጉሥ ነው። ሌላውም ያየኸው የፍየል አውራ የኤሌዮኒን ንጉሥ ነው። በቀንዶቹ መካከል ያየኸው ታላቅ ቀንድ ከቀንዶች በታች የተቀመጠው የተቀጠቀጠውም የመጀመሪያው ንጉሥ ነው። አራት ነገሥታት ይነሳሉ፣ የሚነሱትም ኃያላን ናቸው። ኃይላቸውም አይደለም፣ በመንግስታቸው ፍጻሜ ኃጢአታቸው ትፈጸማለች። ከዚህ በኋላ ኀፍረት የሌለውና ምሳሌ የማይገኝለት ንጉሥ ይነሳል። ልዩ ልዩ ነገሮችን ደምስሶ መንግስቱን ያጸናል። በጽኑ ኃይሉ ጽኑዓን የሆኑ ቅዱሳን ሕዝብን ያጠፋል። ያገዛዙን ቀንበር ያከብዳል። በስልጣኑ ይመካል፣ በልቡም ይታበያል፣ ብዙዎቹን ያጠፋቸዋል። እንግዲህ አንተ ይህን ራእይ ለብዙ ዘመን ተጠንቅቀህ ጠብቀው አለኝ። ዳግመኛም ራሱ ዳንኤል ጸሎት በማደርስበት ጊዜ ቀድሞ ሲበር ያየሁት ሰው ገብርኤል መጣ ብሎ እንደተናገረው አሁንም ለዳንኤል የነገረው ይህ ገብርኤል ነው። እርሱም በሰርክ መስዋዕት ጊዜ ዳሰሰኝና ልብ አድርግ ብሎ በማስጠንቀቅ ዳንኤል ሆይ ዛሬ ጥበብን ልገልጽልህ እና ላስረዳህ መጥቻለሁ። በመጀመሪያው ጸሎትህ ድምፅ ተሰማ። ስለሆነም ልነግርህና ላስረዳህ መጣሁ። አንተ ተወዳጅ ሰው ነህና በነገሩም አስብበት። ያየኸውን ባለመዘንጋት ጠብቀው። በወገኖችህም ሐሳብ ሱባኤ ተስፋ አስደርጋቸው ወይም ቅጠራቸው። ቅድስት ሀገርንም ቅጠራት፣ ኃጢአትና በደል አመፃም ፈጽመው ይደምሰሱ ዘንድ። እውነት እስከ ዘላለም ትገለጻለች። የነቢያት ትንቢት ይፈጸማል፣ የቅዱሳንም ቅዱስ ይሆናል ይቀባል። በቃሉ ማነጋገር የተነሳ የምትነግረውን ታውቃለህ። ኢየሩሳሌምም እስከ ንጉሥ ክርስቶስ 70 ሱባኤ ተመልሳ ትታነጻለች። አደባባዩና አካባቢዋ ይታደሳሉ፣ ዘመንም ይፈጸማል። 62 ሱባኤ በኋላ በሚመጣው ንጉሥ ፍርድ ይጓደላል፣ መብት አይጠበቅም። ቤተ መቅደስ ይፈርሳል፣ ሀገርን ያጠፋል። በጥፋት ውሃ ይጠፋሉ፣ ጨርሰው እስኪጠፉ ድረስ እየተዋጉ ያልቃሉ። ሱባኤዎች በብዙ ስርዓት አይነት ይፈጸማሉ። መስዋዕት ያልፋል፣ በአካባቢው ያለ ሁሉ ፈጥኖ ይጠፋል። የብዙዎች ስርዓት ግን ለአንድ ሱባኤ ተኩል ይጸናል። በመቅደስ ውስጥ ያረከሱት ሁሉ ይጠፋሉ። የመስዋዕቱ ሕልውና ያልፋል፣ እስከ ዘመናት መጨረሻ ለጥፋት ይሰጣል። እነሆ ሄኖክ ስለሱ የተነገረለት ቅዱስ ገብርኤል ይህ ነው። እግዚአብሔር የመላእክት አለቃ ቅዱስ ገብርኤል ወደ እነዚህ አመንዝራዎችና እንዲህም የተናቁና የተጣሉ ወደ ዘማውያን ልጆች ሂድና እነሱንም ለኃጢአት የሚገዙትንም ልጆቻቸውን ለሌሎች የሰው ልጆች ለይተህ አጥፋቸው አለኝ። ዳግመኛም ሄኖክ ስለ ቅዱስ ገብርኤልና ስለ ኪሩቤል ሲናገር ከቅዱሳን መላእክት አንዱ በገነትና በምንጮቹ አጠገብ ኪሩቤልንም አየሁ። ከመናፍስት ጌታ በአራቱ ማዕዘን የተመደቡና የተሰየሙ አራት ገጻት ነበሩ። እነሱም በእግዚአብሔር ፊት ሲያመሰግኑ የምስጋና ቃላቸውን ሰማሁ አለ። ሶስተኛም የመናፍስት ጌታ ስም በምድር ለሚኖሩ ሁሉ ሲጸልዩ ሲለምኑና ሲማልዱ ድምፃቸውን ሰማሁ። ሶስተኛውም ከሰራዊት ሁሉ በላይ የሆነ ቅዱስ ገብርኤል ነበረ። ቀድሞ በነቢዩ በዳንኤል ረቂቅ ምስጢር የተገለጠለት በሄኖክና በመለኮት ወንጌል እንደተነገረው የቅዱስ ገብርኤል የምስጋናው ቃል ይህ ነው። ዳግመኛም ቅዱሳንን ለመርዳት እንደተላከ የሰማዕታት መጽሐፍ ገድል ያገኘነውን በቅዱስ ገብርኤል በብዙ ምስጋና ጥቂቱን እንጽፍላችኋለን። ሄሮድስ ዮሴፍና ኒቆዲሞስን ጽኑ ቅጣት ሊቀጣቸው ሊገድላቸውም በመከረ ጊዜ ሊያድናቸው የተላከ ይህ ቅዱስ ገብርኤል ነው። እነሆ የእግዚአብሔር መልአክ ገብርኤል ወደሱ ወርዶ መልካም መዓዛ በተመላበት ክንፍ ሰወራቸው። ያም ቦታ በታላቅ ብርሃን የተመላ ከተንኮለኛዋ ከሄሮድያድ እጅ የመጥምቁ ዮሐንስ ራስ ነጥቆ ወስጄ ከዓለም የለየሁት እንዲህም አመፀኛ ሄሮዶስን ቀስፌ ተልቶ እንዲሞት ያደረግኩት እኔ ገብርኤል ነኝ ሲል ነገራቸው። ገላውዲዮስን የተቃወሙትንና የተጣሉትን ወደ ሀገሩም እንዳይሄድ የከለከሉትን ጠላቶችን ፈጽሞ እስኪፈጃቸውና እስኪያጠፋቸው ድረስ በገላውዲዮስ ሰይፍ የሰጠሁት የመላእክት አለቃ እኔ ገብርኤል ነኝ። በውስጧ የግብፅ ባህር ወይም ምልክት ስዕል ያለበት ኔቅሎን ከሚባል ቦታ ከተሰራች ቤተ ክርስቲያን ከምህዋሩ ወይም ከመዛነቢያው እንጨት ታምራቱን ያሳየህ ገብርኤል ነው። ከዚች እንጨት በቅዳሴ ጊዜ እንደ ላብ ያለ ውሃ ይታያል። ይኸውም በዚች ዓመት ጽጋብ የሚሆን ከሆነ ከእሷ የውሃ ነጠብጣብ ይታያል። ረሃብ የሚሆን ከሆነ ግን የእሳት ነጸብራቅ ይታያል። አባ አካው ስለ ክርስቶስ ስም ስቃይና መከራ በተቀበለ ጊዜ በሰማዕትነት ያጸናውና የረዳው ይህ ገብርኤል ነው። እናንተ የቤተ ክርስቲያን ልጆች ሁላችሁም ቅዱስ ገብርኤል በብርሃናውያን ክንፎቹ እንዲሰውራችሁ በአማላጅነቱ ከሰይጣን ወጥመድ እንድታመልጡ የመታሰቢያውን በዓል ሰምታችሁ ታከብሩ ዘንድ አስደሳች መልአክ ከሆነ ከቅዱስ ገብርኤል ከብዙ ምስጋናዎች ጥቂቱን ጻፍንላችሁ። ልመናችሁን ከኃያላን ጌታ ዘንድ ያደርስላችሁ። በእስራኤል ዘንድ የተመሰገነ ጌታን በመማለድና በመስገድ ኃጢአታችሁን ያስተሰርይላችሁ። በቅዱሳኑ ላይ አድሮ የሚኖር ወደ ሕያው አምላክ በመዓልትም በሌሊትም ጸሎታችሁን ያሳርግላችሁ። የዕጣናችሁን መዓዛ በሰማይ ካሉ ካህናት ማዕጠንት ጋራ ይደምርላችሁ። በዓሉን እያከበራችሁ በቀና ጎዳና ይምራችሁ ዘንድ የመላእክት አለቃ የሆነ ቅዱስ ገብርኤል የምስጋናውን መታሰቢያ የሆነች ይህንን መጽሐፍ የጻፍኩ ኃጥእና በደለኛ የሆንኩ ከእኔም ቸርነቱና ይቅርታውን እንዳያርቅ መላእክትን የፈጠረ የሁሉ አባት የዓለም ጌጥ ወደሆነ ፈጣሪ ለምኑልኝ። ወገኖቼ ሆይ የዘላለም ሕይወትን ይወርስ ዘንድ ከስህተት ጎዳና የሚጠብቁ ጽኑዓን ኃያላን በሆኑ መላእክት ስልጣን ይጠብቀን። በፍጹም ልቦናችሁ እሱን የሚያመልኩ ከእኔ አስቀድመው የነበሩ አበው ትጉሃንና ኃያላን በሆኑ መላእክት እጅ እንደረዳቸው እኔን እንዲሁ ደግሞ ይርዳኝ፣ አሜን። ስለ ቅዱስ ሥጋውና ስለ ክቡር ደሙ ኃጢአትን ይቅር ይበል፣ በደሌንም ያጥፋ ይደምስስ። በታላቅ ግርማ በሚመጣበት ጊዜ በፊቱ እንዳናፈር ባለሟልነትን እናገኝ ዘንድ ትእዛዙን ለመፈጸም ትጉሃንን ጠብቀን ይጠብቀን ለመኖርም ያብቃን ያደርግልን፣ አሜን። በቸርነቱ ብዛት ከሰማያዊ አዳራሹ ያግባን። በሊቀ መላእክት ቅዱስ ገብርኤል ጸሎት እኛን ሁላችንም አገልጋዮችንም የማኅበረ ቅዱሳንንም የማኅበርተኞቻችንን ሁሉ የቅዱሳን ዝክር ቤተሰቦቻችንን ሁሉ ይጠብቅልን። ማኅበረ ሥላሴንም ይጠብቅልን። ዓለምን ሁሉ ያሉትን ኦርቶዶክሳውያን በሙሉ እግዚአብሔር ይጠብቅልን፣ አሜን። ልመናው አማላጅነቱ ከኔ ከደካማው ከኃጥኡ እና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑርና ገናናውና ኃያሉ ሊቀ መልአክ ቅዱስ ገብርኤል ያደረገው ተአምር ይህ ነው። ንግሥት እሌኒ በቅድስት ሀገር ወደ አሰራቻቸው አብያተ ክርስቲያናት እየሄደ ዘንድ ጌታ ኢየሱስ ክርስቶስ አዘዘ። ከዚያም ጌታችን ከተሰቀለበት ከተቀበረበትና ከተነሳበት ቦታ በደረስኩ ጊዜ ሰገድኩ። በዚያም ግራ ቀኝ እየተመለከትኩና ጌታችን ኢየሱስ ክርስቶስን ያደረገውን ተአምራት እያደነኩ ሮማኖስ ከሚባል አበምኔት ዘንድ ደረስኩ። በደረስኩም ጊዜ ከእሱ ጋር ከመነኮሳቱ ተባረክን። እነርሱም ፍቅርን በተመላ ታላቅ ደስታ ተቀበሉን። ከቤተ ክርስቲያን ገብተን ጸሎታችንን ካደረስን በኋላ ተመለከትን። የምንደሰትባቸው መጽሐፍት እንዲሰጠን አበምኔቱንም ጠየቅነው። እሱም በፍጹም ፈቃደኝነት የቤተ ክርስቲያኑንና የቤተ መጽሐፍቱን መክፈቻ ሰጠኝና መጽሐፍትንና ስመረምር በደብረ ዘይት የሐዋርያትን መሰብሰብ የሚመለከት እንዲህ የሚልም መጽሐፍም አገኘው። ሐዋርያት በደብረ ዘይት ተሰብስበው ሳሉ ጌታችን ኢየሱስ ክርስቶስ ተገለጸላቸውና ረቂቅ ምስጢርን ነገራቸው። ቅዱስ ሚካኤልና ቅዱስ ገብርኤል በማይመረመር ክብር ተከትለውት ነበረ። ጴጥሮስም ጌታችን አቤቱ የሕይወት ቃል አሰማን፣ ሁሉን ነግረህናልና፣ አሁንም መልካቸው ያማረ እሊህ የተከተሉ እነማን ናቸው ብሎም ጠየቀው። መድኃኒታችን እንዲህ ሲል አስረዳቸው። እናንተ ከዓለሙ ሁሉ የመረጥኳችሁ ወንድሞቼ፣ እኒህ ሁለቱ ወጣቶች ማለት ይህ በቀኝ ያለው ሚካኤል ሲሆን እሱም በፊቴ ቆሞ ለሰው ወገን ሁል ጊዜ የሚለምን ነው። ይህም በግራዬ በኩል ያለው ገብርኤል ሲሆን እሱም መሐሪ ከሆነ ከአባቴ ዘንድ ወደ ዓለም በተላከ ጊዜ ከድንግል ማርያም መወለዴን የመልካም ምስራች በግልጽ ያበሰረ ነው። ቀድሞም ለካህኑ ለዘካርያስ በዚያ ወራት ተገልጾ ወንድ ልጅ ይወልድልሃል፣ ስሙንም ዮሐንስ ብለህ ትጠራዋለህ ባለው ጊዜ የአንደበት መዘጋትና ዝምታን ያሰፈነበት እሱ ነው። የጌታ ወዳጅ ዮሐንስ መልሶ ጌታዬና አምላኬ ሆይ ከመላእክት ወገን የመረጥካቸውና የሾምካቸው እኒህ ብቻ ናቸውን ሲል ጠየቀው። መድኃኒታችንም ወዳጄ ዮሐንስ ሆይ ዘጠኙ የመላእክት አለቆች በሰማያት በእውነተኛው ብርሃን ይቆማሉ። ሚካኤልና ገብርኤል ግን በቀኝና በግራዬ መሐሪ በሆነ በአባቴ አዳኝ በሆነ በመንፈስ ቅዱስ ፊት ይቆማሉ። የሚካኤል ታላቁ ክብረ በዓል በኅዳር 12 ቀን ሲሆን የገብርኤልም የበዓሉ ክብር በታኅሳስ 19 ቀን ነው። ይህንንም ከነገራቸው በኋላ በታላቅ ክብር ወደ ሰማይ አረገ። ከጥቂት ቀን በኋላ እኔም ከእኔም ጋር ያሉት ወደ ሀገራችን ተመለስን። እግዚአብሔርን አመሰገንነው፣ ስራችንን እንደፈለግነው ለማከናወን ችለናልና። ከዚያም ችሎታ ሳይኖረኝ ወደ ሾመኝ ኤጲስቆጶስ ወደ ሚካሎስ ሄድንና የተደረገውን ነገር ሁሉ አስቀድሜ እንደነገርኩት ስለ ሐዋርያት ስብሰባ የሚናገረውን መጽሐፍ አንብቤ የተረዳሁትን የቅዱስ ገብርኤልን ነገር ነገርኩት። ኤጲስቆጶሱም በነገሬ ስላላመነበት ወደ ልዑል እግዚአብሔር ለመጸለይ ወደ ጸሎት ቤቱም ገባ። በጸለየም ጊዜ የእግዚአብሔር መልአክ ተገልጾ ስለ እኔ ትላንት ቄስ አርኬላዎስ የነገረህን ለምን አላመንክም? አለው። ኤጲስቆጶስ ሚካሎስም መልሶ አቤቱ ምክርህን የምትለግስ አንተ ማነህ? ቢለው መልአኩም እኔ የመላእክት አለቃ ገብርኤል ነኝ አለው። ቀድሞ ወደ ዘካርያስ ተልኬ የዮሐንስን መወለድ የነገርኩት እኔ ነኝ። ኋላም ወደ ማርያም ሄጄ በድንግልና ወንድ ልጅ እንደምትወልድ ስሙንም አማኑኤል ብላ እንደምትሰይመው ያበሰርኳት እኔ ነኝ አለው። ኤጲስቆጶሱም ይህን በሰማ ጊዜ እጅግ ታወከ፣ በምድር ላይም ወደቀ። መልአኩም ግን መልሶ ስለ እሱ የነገርኩህን እመን በማለት አጽናንቶና በታላቅ ክብር ወደ ሰማይ አረገ። በማግስቱም መልእክተኛ በመላክ አርኬላዎስ ሆይ ይህን የቅዱስ ገብርኤልን ቤተ ክርስቲያን በአስቸኳይ አሰርተ አስፈጽም ብሎ አዘዘኝ። የታየውንም ሁሉ ነገረኝ። እኔም በነገሩ ተደስቼ ከሱ ቡራኬ ተቀብዬ ወጥቼ የዚያችን ቤተ ክርስቲያን ስራም ጀመርን። የዚያችም ቤተ ክርስቲያን ስራ በተጀመረ ጊዜ ሰውን የሚወድ እግዚአብሔር በቅዱስ ገብርኤል ስም ያደረገውን አስደናቂ ተአምር ልንገራችሁ። አስፈላጊ ስለሆነ ስለሱ በደስታ በዓል እናደርግ ዘንድ ልባችሁን ብሩህ ጆሮአችሁን ንቁ አድርጋችሁ የመላእክት አለቃ ቅዱስ ገብርኤል ለሶስተኛ ጊዜ ያደረገውን ተአምር ስሙ። ለቤተ ክርስቲያኑ መሰረት በሰው ቁመት ያህል ወደ መሬት ሲቆፍሩ ቀንድ ያለው እባብ ወጥቶ የሚቆፍረውን ሰው ነከሰው። መርዙም በመላ ሰውነቱ ተሰራጨና ወዲያውኑም ሞተ። ዘመዶቹ ሚስቱና ልጆቹ ሰምተው እጅግ በመረረ ሐዘን እየጮሁ አለቀሱ። ከዚያም የሞተውን ሰው አስከሬን ለመቃብር ወደ መቃብር ለመውሰድ በሚዘጋጁ ጊዜ እጅግ ጣፋጭነት ያለው ልዩ ሽታ መጣ። የሞተውም ሰው ዓይኖቹን ገለጠና ፈጥኖ ተነስቶ ተቀመጠ። የተሰበሰበውም ሕዝብ ሁሉ ወንዱም ሴቱም ትልቁም ትንሹም የቅዱስ ገብርኤል አምላክ አንድ ነው አይለወጥም እያሉ ጮኹ። የተነሳውንም ሰው ምን ሆነህ ነው ሲሉም ጠየቁት። እሱም ወንድሞቼ ሆይ ያገኘንን ልንገራችሁ ስሙኝ። የዚህን ቤተ ክርስቲያን መሰረት ስቆፍር ቀንድ ያለው እባብ መጥቶ ቀኝ እግሬን ነከሰኝ። ከዚያም መልኩ የሚያስፈራ ሰው ረገጠኝና ሞትኩ። በዚህ ጊዜ ክንፍ ያለው የነገስታት ልጅ የሚመስል ዕድሜው 18 ዓመት የሆነው ወጣት ያን የሚያስፈራ ጥቁር ሰው አባረረው። እኔም እሱ ማን እንደሆነ በጠየቅኩት ጊዜ ላስነሳ ወደ አንተ የመጣው የመላእክት አለቃ ገብርኤል ነኝ ሲል መለሰልኝ አላቸው። ሕዝቡም ሁሉ ይህንን ሰምተው እግዚአብሔርን በታላቅ ቃል አመሰገኑት። በቅርብም ሆነው ለመመልከት ሙቶም ወደ ተነሳውም ሰው ዘንድ እንሂድ ተባባሉ። በሄዱም ጊዜ እባቡ ሙቶም ሰውየውም ግን ድኖ ስላገኙት እግዚአብሔር ለሊቀ መላእክት ለቅዱስ ገብርኤል የተሰጠውን የቸርነቱን ብዛት አደነቁ። ጸሎቱ በረከቱ ከኔ ከኃጥኡና ከኛ በቅዱሳን ዝክር ቤተሰቦች ከማኅበረ ሥላሴ ከሕዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑር አሜን። ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበለን አሜን። ገብርኤል ሆይ የሞተውን ሰው ያስነሳው የሚያስደነግጥ የእባብ መርዝ በመላ ጊዜ በሁለመናው አመጣጡ በግልጽ በሆነ ጊዜ ታጋሹ መልአክ ሕያው አካለ ምሕረትን እየመገብክ አዳነን አዳንከው አስነሳህንም ከሞት ነፍስም አስፈሪውን ከገሃነም ነፃ እንድንሆን ዘንድ አገልጋይን እኛን ሁላችንም ጠብቀን ይቅር በለን ተዘከረን። እንደ ቸርነት ነው እንጂ እንደኛ ኃጢአት ብዛት አይሁን። ስናነብ የጎደለውን የነጠበውን በአፈ መላእክት ሞልቶ እግዚአብሔር ይቀበለን። እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። አብሳሪው ቅዱስ ገብርኤል ሆይ ላንተ ይህንን ሁሉ ምስጋና ስናቀርብ ሁላችንም ታስበን ዘንድ እንለምናለን። ገብርኤል ኃያል ገናናው መልአክ ሆይ ወደ ድንግል የተላከ ቅዱስ ገብርኤል ሆይ ሰላም ላንተ ይሁን። የደስታን ምስራች ተናጋሪ ቅዱስ ገብርኤል ሆይ ሰላም ላንተ ይሁንና ነበልባላዊ ኦፈ ሰማይ ሆይ ሰላም ላንተ ይሁን። ደስታን አብሳሪ ሆይ ሰላም ላንተ ይሁን። አካላዊ ቃልን የመጸነስ ብስራት በማኅፀነ ማርያም ላሳደርክ ሰላም ላንተ ይሁን። አብሳሪው ገብርኤል እኛንም ሁላችንም ባርከን። ቅዱስ ገብርኤል ሆይ መልካም ዜናን ማብሰር ክፍልህ ነውና መልካሙን የምስራችን
ዜና አብስረን። ቅዱስ ገብርኤል ሆይ እራራልን። ቅዱስ ገብርኤል ሆይ ስራችንን ባርክልን። ቅዱስ ገብርኤል ሆይ ቤተሰባችንን ባርክልን። ቅዱስ ገብርኤል ሆይ ሀገራችንን ባርክልን። ቅዱስ ገብርኤል ሆይ ዓለማችንን ባርክልን። ሊቀ መላእክት ቅዱስ ገብርኤል ሆይ እድል ፈንታችንን ከመልካም ስራና ከመልካም ፍጥረት ጋር አድርግልን። ሊቀ መላእክት ቅዱስ ገብርኤል ሆይ አንደበታችንን ስራችንን ከስተት በደል ጠብቀን። ሊቀ መላእክት ቅዱስ ገብርኤል ሆይ እድላችንን ባርክልን። ሊቀ መላእክት ቅዱስ ገብርኤል ሆይ ከአስመሳይና ከአሉባልተኛ ሰዎችም በክንፍ ከልለን። ሊቀ መላእክት ቅዱስ ገብርኤል ሆይ ከመቅሰፍና ከነጣቂ አውሬ ጠብቀን። ሊቀ መላእክት ቅዱስ ገብርኤል ሆይ በተሰጠህ ታላቅ ክብር በዚህ ዓለም የተሰጠህ ኑሮ ባርከ ሰማያዊት ኢየሩሳሌምን እንወርስ ዘንድ ቃል ኪዳንን አይለየን። ይቅርታ ቸርነት በሁላችን ላይ ጸንቶ ይኑር። ያቀረብነውን ጸሎታችንን ልመናችን እግዚአብሔር ይቀበለን። ለሀገራችንም ሰላሙን፣ ፍቅሩን፣ አንድነቱን እግዚአብሔር ይመልስልን። በአንድነቱ ነን ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን አሜን። የአምላካችን ስም የተመሰገነ ይሁን። የሊቀ መላኩ የቅዱስ ገብርኤል ወዳጆች ሁላችሁም share አድርጉት። ከዚህ በመቀጠል ደግሞ የዕለቱን
ልመናው አማላጅነቱ ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑርና የሊቀ መልአኩ የቅዱስ ገብርኤል ታምር ይህ ነው። በራዲዩስ የሚባል አንድ ሰው ነበረ። በዚያን ወራት ነግዶ በሚያገኘው ትርፍ ለኑሮ መተዳደሪያ እንዲሆነው 100 ወቄት ወርቅ ከአንድ ሀብታም ሰው ለመበደር አሰበ። ከዚያም ከባለጸጋው ዘንድ ሄዶ ባገኘው ጊዜ ወርቅ አበድረኝ ብሎ ጠየቀው። ባለጸጋውም ገንዘቤ በከንቱ እንዳይቀር የሚዋስ ሰው አምጣና አበድርሃለሁ አለው። በራዲዮስም ስለ ዋስትናውስ በቂ ዋስ አለኝ፣ ነገር ግን ከዚህ ለመምጣት አይቻለውምና ሁላችንም ዋሴ ካለበት እንሂድ አለው። ያም ባለጸጋ ልጁን ጠርቶ ልጄ ሆይ ይህ ሰው 100 ወቄት ወርቅ ብድር ጠይቆኛልና ዋስ ይሰጥህ ዘንድ አበድረኸው ሂድ አለውና ልጁና በራዲዮስ ሄደው ከቤተ ክርስቲያን በር ደረሱ። ከዚያም በራዲዮስ በቤተ ክርስቲያን የሚገኘውን የገብርኤልን ስዕል ለባለጸጋው ልጅ እያሳየ ዋሴ ይህ ነው ባለው ጊዜ የባለጸጋውም ጊዜ ይህስ በእርግጥ ለዋስትናን የሚበቃና የታመነ ሰው ነው፣ መልአክ ነው አለው። በዚህም ከተሰማሙም በኋላ ያ ባለጸጋ ልጅና በራዲዮስ ወደ ባለጸጋው ተመልሰው ሄዱና ለዋስትና ያቀረበውን ሰው እጅግ የታመነና ቀና ሰው መሆኑን አረጋግጫለሁና ሊዋስ ይቻላል ሲል ልጁ ለአባቱ በገለጸለት ጊዜ ባለጸጋው መልሶ ስሙ ማን ይባላል ብሎ ቢጠይቀው ስሙ ሊቀ መላእክት ቅዱስ ገብርኤል ይባላል አለው። ባለጸጋው እንዲህስ ከሆነ ከሱ ጋር ቃል ኪዳን ሳልገባ አልሰጥህም ስላለው በራዲዮስ በነገው ዕለት በፈለግከው መንገድ ቃል እገባለሁ ብሎት ወደ ቤቱም ሄደ። በማግስቱ ጠዋት ባለጸጋው ወደ ቤተ ክርስቲያን ሄደና በሊቀ መላእክት ቅዱስ ገብርኤል ስዕል ፊት ቆሞ እንዲህ አለ። የእግዚአብሔር መልአክ ሆይ ወርቄን ለዚህ ሰው በምሰጥበት ጊዜ በእኔና በዚህ ሰው መካከል ምስክር ትሆን ዘንድ የፍቅርህንና የይቅርታህን ዋስትና ብቻ እፈልጋለሁ። እውነተኛ ምስክርነት ስለማመንበት ከአንተና ከእግዚአብሔር በቀር ሌላ ምስክር አልፈልግም። ይህንን ከተነጋገሩ በኋላ ባለጸጋው ለሊቀ መላእክት ቅዱስ ገብርኤል ሰግዶ ወደ ቤቱም ሄደና በሚመለስበት ጊዜ በአንድ ዓመት ወስኖ ነግዶ ያተርፍበት ዘንድ ለበራዲዮስ 100 ወቄትን ወርቅን ከሰጠው በኋላ ነግዶ ያገኘውን ትርፍ ከባለጸጋው ጋራ እራሱ በራዲዮስ በኩል ሊከፍሎ ተስማሙ። በራዲዮስም በሊቀ መላእክት ቅዱስ ገብርኤል አማላጅነት በወርቁ ሲነግድ ብዙ ትርፍ አገኘ። ነገር ግን የባለጸጋውን ገንዘብ ወይም ወርቅ ሳይመልስለት የዓመቱ መጨረሻ የመክፈያው የጊዜ ገደብ አለፈ። ቀጠሮውን አክብሮ እንዳይከፍል ሰይጣን ዓይነ ልቦናውን አሳውሮታልና። ይልቁንም ይህን በራዲዮስ እንዲህ ሲል አሰበ። መናገር ከማይችል ከሊቀ መላእክት ከቅዱስ ገብርኤል ስዕል በስተቀር የሰማን ያየን ሰው ምስክር የለም፣ ወይም የፈረምኩበት የጽሑፍ ሰነድ አይገኝም። ስለዚህ ባለጠጋው ገንዘቤን ስጠኝ ብሎ ቢጠይቀኝ እክደዋለሁ እንጂ አለብኝ ብሎ አላመነም። ከዚህ በኋላ ባለጸጋው በራዲዮስን ጠርቶ በውለታችን ወይም በውላችን መሰረት ወርቄን ከነትርፉ ስጠኝ፣ እኔ በእጄ መዝኜ እንደሰጠው አንተም ውለታዬን አስበ በፍቅር ክፈለኝ አለው። በራዲዮስ ግን ምን የሰጠኸኝ ነገር አለ በማለት ካደው። ባለጸጋው ባነጋገሩ እየተደነቀ ወርቄን እንደሰጠው አወቅህ፣ አውቀህም ትመልስልኝ ዘንድ ፍቃድ ይሁንና እስኪ በልቦና አስብ፣ በአእምሮህም ተመራመር አለው። በራዲዮስ ግን በሐሳቡ በመጽናት እንደ ሰጠኸኝ የሚያውቅልህ እውነተኛ ምስክር ካገኘ ወርቅህን ከነትርፉ እመልስልሃለሁ አለው። ባለጸጋው የበራዲዮስን የመጨረሻ ቃል በሰማ ጊዜ ሁለቱም ተያይዘው ወደ ቅዱስ ገብርኤል ቤተ ክርስቲያን ሄዱ። ባለጸጋው በመልአኩ ስዕል ፊት ቆመና ጌታዬ ቅዱስ ገብርኤል ሆይ፣ በእኔና በዚህ ሰው መካከል የተደረገውን አንተ ታውቃለህ። እኔ ገንዘቤን እንጂ የእሱን ገንዘብ አልሻም። ስለሆነም ወርቄን ስሰጠው አንተን አምኜ ነውና ፈጥነ ትፈርድልኝ ዘንድ የእግዚአብሔር ፍቃዱ ይሁንልኝ እያለ ተማጸነ። ባለጸጋውም ይህን ካለ በኋላ በራዲዮስን ምስክሬ ይህ ነው፣ እስኪ በሱ ፊት ማል ቢለው በሐሰት ማለ። በዚህም ጊዜ በራዲዮስ በምድር ላይ በግንባሩ ወደቀና መንቀሳቀስ የማይችለው ሆኖ እንደ ድንጋይ ድርቅ ብሎ ቀረ። ይህን የተመለከቱ ሲመለከቱም የነበሩ ሰዎች ሁሉ ትንፋሹ ፈጽሞ ስለተቋረጠ ስለጠፋ ደነገጡ። ሌሎችም ሰዎች ይህን ተአምራት ለማየት ተሰበሰቡ። በዚህም ጊዜ በዚያ የተሰበሰቡ ሁሉ የመላእክት አለቃ የሆነ የቅዱስ ገብርኤል የማይለወጥ የማይናወጥ አንድ አምላክ ነው፣ እንደሱም ያለ አምላክ የለም ተባባሉ። ያም ከሃዲ ሰው በምድርና በሰማይ መካከል በአየር ተሰቅሎ በጭንቅ ላይ ሳለ አቤቱ ጌታዬ ሊቀ መላእክት ቅዱስ ገብርኤል ሆይ ሃይማኖት ጉድለት ይቅር በለኝ፣ በገናናው ኃይልህም ተማጽኛለሁና ይቅር አድርግልኝ። ክቡር በሆነው ስዕልህ ፊት ከማልኩ በኋላ የበደል ሁከትን፣ ሐሰትን፣ በደል አቃልልኝ እያለ በታላቅ ቃል ይጮህ ጀመረ። ሕዝቡም እንዲህ እያለ ሲጮህ በሰሙ ጊዜ ሁሉም በየወገናቸው አለቀሱ። ከዚህ በኋላ ቸርነቱ ጥልቅ ምሕረቱ ምጡቅ የሆነ እግዚአብሔር በቅዱስ ገብርኤል አማላጅነት ንስሐውን ተቀብሎ ከተሰቀለበት አወረደው። ወዳጆቹ አእምሮውን እስኪመለስና የተናገረውን እስኪያስተውል ድረስ በተለየ ቦታ አስቀመጡት። ሰውነቱም ካወቀ በኋላ ተነስቶ ሄዶ ወርቁን ከነትርፉ አመጣና ለባለጸጋው ሰጠው። ባለጸጋውም ለሊቀ መላእክት ቅዱስ ገብርኤል ቤተ ክርስቲያን ወርቁን መባ አድርጎ ሰጠው። መኖሪያውንም በቅዱስ ገብርኤል ቤተ ክርስቲያን አጠገብ አድርጎ እስከ ዕለተ ሞቱ ድረስ ለቅዱስ ገብርኤል ቤተ ክርስቲያን እያገለገለ ኖረ። በረከቱ ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ሁለተኛ ተአምር አማላጅነቱ አገልጋዩ ከምንሆን ከኛ ከደካሞቹ የመላእክት አለቃ ቅዱስ ገብርኤል ያደረገው ተአምር ይህ ነው። በዚያ ወራት ድንግል ማርያም ተነስታ ገሊላ ወደምትባል ወደ ይሁዳ አገር ሄደች። ከዘካርያስም ቤት በገባች ጊዜ ኤልሳቤጥ መጸነሷን አወቀችና ለሚፈሩት ሰዎች የሚሰጠውን የእግዚአብሔርን ቸርነት እያደነቀች ሰላምታ ሰጠች። ይቅርታና ቅንነት ተገናኙ፣ ጽድቅና ሰላም ተሳሳሙ ብሎ ዳዊት እንደተናገረ በኤልሳቤጥ ማኅፀን ያለው ጽንስ ሰገደ። ከማኅፀኗም ወጥቶ በፊቱ ሊሰብክ ፈለገ። ለመውጣት የማይቻለው ቢሆን ግን ኤልሳቤጥ የማርያምን ቃል በሰማች ጊዜ ጽንሱ በማኅፀኗ ዘለለ ተብሎ በወንጌል እንደተነገረ በትንቢት መንፈስ በእናቷ አንደበት አሰምቶ ተናገረ። ኤልሳቤጥም ላይ መንፈስ ቅዱስ ስለመላ የጌታዬ እናቱ ወደ እኔ ትመጪ ዘንድ እኔ ምንድነኝ? እነሆ አሁንም የሰላምታሽን ድምፅ በሰማው ጊዜ ከደስታው የተነሳ በማኅፀኔ ያለው ጽንስ ዘሏልና አንቺ ከሌሎች ሴቶች ሁሉ ተለይተሽ የተባረክሽ ነሽ፣ የማኅፀንሽን ፍሬ የተባረከ ነው በማለት አሰምታ ተናገረች። ዳግመኛም ሁሉን በኃይሉ የሚሸከም እሱን የተሸከመሽው መንፈሳዊት ሆይ በእውነት ልትሸከሚው ተገቢሽ ሆነ። ከሰማያትም በላይ ከፍ ከፍ አልሽ። ሰማያት የማይወስኑት የመላእክት ሰራዊት ሊያዩት የማይቻላቸው በማኅፀንሽ አድሯልና በማለት አሰምታ ተናገረች። ድንግል የማኅፀንሽ ፍሬ የተባረከ ነው ያለችውን የኤልሳቤጥን ቃል በሰማች ጊዜ መንፈስ ቅዱስ እንደ አደረባት አወቀች። ስለማይመረመር ጸጋ የእግዚአብሔርን ምስጋና እንዲህ ስትል ጀመረች። ሰውነቴ እግዚአብሔር ከፍ ከፍ ታደርገዋለች፣ ልቤም በጌታዬና በአምላኬ ደስ ይላታል፣ የባሪያውን ትሕትና ተመልክቷልና። እነሆ ከዛሬ ጀምሮ ትውልድ ሁሉ ያመሰግኑኛል፣ ታላቅ ኃይል አድርጎልኛልና ስሙም ቅዱስ ነው። ይቅርታውም ለሚፈሩት ለሰዎች ለልጅ ልጅ ይኖራል። ኃይልን በክንዱ አደረገ፣ ትዕቢተኞችን አዋረደ፣ ኃይለኞችንም ከዙፋናቸው ገለበጣቸው። ትሑታንን ግን ከፍ ከፍ አደረጋቸው። የተራቡትን ከበረከቱ አጠገባቸው፣ ባለጸጎችን ግን ባዶ እጃቸውን ሰደዳቸው። ወዳጁ እስራኤልን በረድኤት ጠበቀው። ለአባቶቻችን ለአብርሃምና ለዘሩ እስከ ዘላለም ድረስ ይገባውና ቃል ኪዳን አስቧልና። የአብርሃም ዘር የተባልን እኛ የእግዚአብሔር ቃል ለመቀበል የተዘጋጀነን ስለሆነም በኢየሱስ ክርስቶስ ያመንን እኛን ለትምህርት አጽናን። የአብርሃም በረከቱ በኢየሱስ ክርስቶስ ለአሕዛብ ይሰጣቸው ዘንድ በሃይማኖትም የመንፈስ ቅዱስን ተስፋ ያገኙ ዘንድ እንደ ተጻፈ ሁሉ በላያችን ለተጠራ ለእኛም አንድነት ሰጠን። እንደዚሁም በሃይማኖት የአብርሃም ልጅነታቸውም በማስመስከር በእግዚአብሔር ዙፋን ፊት ምሕረትን እናገኝ ዘንድ ለዘላለሙ ክብር ምስጋና የሚገባው የመንፈስ ቅዱስ ፍቃድ ይሁንልን ለዘላለሙ አሜን። በረከቱ አማላጅነቱ ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ በእውነት ጸንቶ ለዘላለሙ ይኑርና። ይህ ተአምር ቅዱስ ገብርኤል ጢሞቴዎስንና የሮምን ቴዎድሮስን እንደረዳቸው ይናገራል። ቴዎድሮስ የሚባለው የሮም ሰው ነው። ይህንን ቅዱስ ከንጉሥ ዘንድ ወሰዱትና ንጉሥ ለጣዖት ሰገድ አለው። ያም ቅዱስ ለእግዚአብሔር እንጂ ለጣዖት አልሰግድም ስላለው ጽኑ ቅጣት ይፈጸምበት ዘንድ ለሹም አሳልፎ ሰጠው። እግዚአብሔርን ጽናቱንና ትዕግስቱን በተመለከተ ጊዜ የመላእክት አለቃ ቅዱስ ገብርኤል ላከለትና እሱን አድኖ ሹሙን ገደለው። ከዚህም የክርስቶስ ሃይማኖት እየዞረ የሚያስተምርበት መንፈስ ጠንካራ ነጭ አምባ ላይ ፈረስ ሰጠው። በረከቱ ከእኔና ከእናንተ
ከሁላችን ሕዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑር አሜን። ያለ ሐሰት። መንፈሳዊ ፈረስን እንደሰጠ ሰላምታ የሚገባው ለጦረኛው ቴዎድሮስ ወዳጅህ መሬታዊ ስጋዬን ከነፍሴ ጋር ሳማጽንህ ወደ ሰማይ ለመሄድ በተነሳው ጊዜ መንገዴን እየመራ ባለሟልነትን ትሰጠኝ ዘንድ እቆማለሁ። ከፊትህም ክብርን ምስጋናን አቀርባለሁ። የሊቀ መልአኩ የቅዱስ ገብርኤል በረከት በእኔና በእናንተ በሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ያቀረብነውን ጸሎት ልመናችንን እግዚአብሔር ይቀበል። እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። ሁላችንም በያለንበት እግዚአብሔር ይጠብቀን፣ ክፉን ያርቅልን፣ መልካሙን ያምጣልን። በአንድነት ሁነን ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።
አሜን። የአምላካችን ስም የተመሰገነ ይሁን። ስናነብ የጎደለውን የነጠበውን በአፈ መላእክት ሞልቶ ይቀበለን። እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። አምላካችን ፈጣሪያችን ኢየሱስ ክርስቶስ ሆይ የይቅርታ አምላክ ሁላችንን ይቅር በለን፣ ተዘከረን፣ ፍቅርህን በሁላችን ላይ ያሳድርብን። ውድና የተወደዳችሁ የቅዱሳን ዝክር ተከታታዮች በሊቀ መላእኩ በቅዱስ ገብርኤል ስም አስይዣችኋለሁ። ይህንን ድምፅ እየሰማችሁ like አለማድረግ፣ share አለማድረግ፣ subscribe አለማድረግ ንፉግነት ነው። ተዋህዶ እንዳትቀጥል እናንተም ከሚከራከሩ ወገን እንዳትሆኑ ይህን ሁላችሁ እንድታደርጉ በእውነት በቅዱስ ገብርኤል ስም
ከዚህ በመቀጠል ደግሞ መልክአ ገብርኤል በአማርኛ አነባለሁ። እግዚአብሔር ለእኔ ማንበብን ስልጣን ይስጠኝ። ሰላም ገብርኤል። እግዚአብሔር ሆይ ስለ ማርያም ክብር የቀረበውን የገብርኤልን ሰላምታ አምልቼ አጉልቼ አይደለ በችሎታዬ መጠን እናገር ዘንድ የማስተዋል መጽሐፍ ልቦና ስጠኝ። ፈጣሪ ሆይ አንደበቴ እንደ ሙሴ መናገር የማይችል ኮልታፋ እንኳ ቢሆን ጥበብን የሚገልጽ ምስጢርን የሚያስተረጉም ጰራቅሊጦስ አሮን አንደበት ይሁነኝ። ሰላም ለተፈጥሮትከ። ቅዱስ ገብርኤል ሆይ የስሙ ትርጓሜ የማይመረመር ካለመኖር ማለት ከኢምንት ግብር ቀዳማይ የእሁድ ሰዓት ሌሊት ለተከናወነው ስነ ተፈጥሮ ሰላም እላለሁ። ገብርኤል ሆይ ማኅተሙ የአይሁድ ንጉሥ ይህ ነው የሚል የሕፃኑ ኢየሱስና የእናቱ የማርያም መልአከ ስዕል የተሳለብህ የበለዓም ራእዩ ኮከብ የልደት ሐዋርያ አንተ ነህና። ሰላም ለዝክረ ስምከ። ቅዱስ ገብርኤል ሆይ ተመራምሮ ለማይደረስበት ስም አጠራር ሰላም እላለሁ። ነገር ግን አምላክ ሰው ሆነ፣ ሰው አምላክ ሆነ ማለት ይመስላል። ቅዱስ ገብርኤል ሆይ የአንበሳ የገጽ የላህምና የንስር ስነ ገጻቸው ካላቸው ኪሩቤል ጋራ የእግዚአብሔር ዙፋን የተሸከምክ የክብር የሰው ስነ አምሳል ሕዝቅኤል ያየህ ከኪሩቤል አንዱ አንተ ነህና። ሰላም ለስዕርተ ርእስከ። ቅዱስ ገብርኤል ሆይ እግዚአብሔር ልዩ በሆነ ምስጋና ዘውድ ላቀናጀው ራስህና ስዕርተ ርእስህ እጅ እየነሳው ሰላም እልሃለሁ። ገብርኤል ሆይ የቃልህ ብርሃን ከጽንፍ እስከ ጽንፍ የሚደርስ ስነ ጸዳሉም በአራቱ ማዕዘን ዓለም የመላ አንተ ከምስራቅ የወጣ ፀሐይ ነህ። ሰላም ለገጽከ። ቅዱስ ገብርኤል ሆይ እጅግ የሚያስፈራ በእሳት ነበልባል መካከል የነነዌ ንጉሥ ያየው ከመላእክት ገጽ የደስታ መልአክ ላለው የደስታ መልክ ላለው ገጽ ሰላም እላለሁ። ቅዱስ ገብርኤል ሆይ በንጽሕና ልብስ ተክህኖ የተሰየምክ አንተ በፍርድ ያይደለ በቸርነት እድን ዘንድ የነገውንና የሰርኩን መስዋዕት የምታሳርግበት ጊዜ እኔን የኃጥኡን ኃጢአት ታስተሰርይ ዘንድ። ሰላም ለቀራንብቲከ። ቅዱስ ገብርኤል ሆይ እንቅልፍ ለማይፈታተናቸው ለዓይኖችህ ቀርናብትህና ዓለምን በብርሃናቸው ለሚያገለግሉ ከዋክብት ዓይኖች ሰላም እላለሁ። ቅዱስ ገብርኤል ሆይ አንተም
እንጂ የሰላም እረፍት ትሰጠኝ ዘንድ ትጋ። ቅዱስ ሚካኤል ለሙሴ ጠባቂ ሆኖ በተሾመ ጊዜ ታላቁን የኤርትራን ባህር ከፍሎ አሻግሮታልና። ሰላም ለአእዛኒከ ቅዱስ ገብርኤል ሆይ፣ የአብ አካላዊ ቃል መሳክው ብርሃን ለሆነ ጆሮች ሰላም እላለሁ። የውበታቸው ጸዳል የበረሃ አበባ ለሚመስለው ጉንጮች ሰላም እላለሁ። ቅዱስ ገብርኤል ሆይ፣ ከጭንቅና ከመከራ ለማውጣት የተላክ መልአክ ነህና ሰለስቱ ደቂቅ በእሳት ጉድጓድ በተጣሉ ጊዜ ሁለቱ ክንፎችህን ጋርደ ከመቃጠል እንዳዳንሃቸው እኔም ደግሞ አገልጋይህን በረድኤት ኃይል አድነኝ። ሰላም ለአእናፊከ ቅዱስ ገብርኤል ሆይ፣ በጎ መዓዛ ያለው ሽቱ መመንጫ ለሆነ አፍንጮች ሰላም እላለሁ። የንጽህና የቅድስና መገኛ ለሆኑ ክንፎች ሰላም እላለሁ። ቅዱስ ገብርኤል ሆይ፣ ለሐና ልጅ ለማርያም ደስ የሚያሰኝ ምስራችን እንዳበሰርካት ለእኔም የምጸድቅበትን የምድንበትን የምስራች አበስረኝ። የመልካም ምስራች ማብሰር ለአንተ ክፍልህ ነውና። ሰላም ለአፉከ ቅዱስ ገብርኤል ሆይ፣ ተጠራጣሪው ዘካርያስ ለገሰጸው አፍ ሰላም እላለሁ። ደስታንና ፈገግታን ለሚያሳዩ የዕንቁ ባህሪ ላለው ጥርሶችም ሰላም እላለሁ። ገብርኤል ሆይ፣ በባህሪ የኢዮብ መንፈስ ባህሪ የተመሳሰሉ የዝምታ መልአክ ነህና አመፃን እንዳይናገር ለአፌ ጠባቂ ሁነው፣ ለከንፈሬም የትዕግስት መዝጊያ አበጅለት። ሰላም ለልሳንከ ቅዱስ ገብርኤል ሆይ፣ ማኅተመ ባህሪው ቃልህ ለሆነ አንደበት ሰላም እላለሁ። የባቢሎን የእሳት ውዕት ወደ ቀዝቃዛ የለወጠ ለስትንፋስ ጠልም ሰላም እላለሁ። ቅዱስ ገብርኤል ሆይ፣ ጻድቃኖችን ሁሉ ለመራዳት የታመንክ ነህና አስቀድሞ ቂርቆስንና እናቱን ኢየሉጣን እንዳዳንካቸው እኔንም ደግሞ የመከራው ቁስል እንዳይጠዘጥዘኝ እንዳይነዘንዘኝ ከእሳት ነበልባል አድነኝ። ሰላም ለጉርኤከ የሚያስደስት ጣዕመ ዜማ ማፍለቂያ ለሆነው ጉሮሮ ሰላም እላለሁ። ዳግመኛም በንጽህና ሐብል ለአጌጠ አንገት ሰላም እላለሁ። ቅዱስ ገብርኤል ሆይ፣ ከላይ ከሰማይ ተልከ ወደ ድንግል ማርያም በወረድክ ጊዜ የእግዚአብሔር ቃል ያለ ድካምና ያለ ሕመም ከስጋዋ ስጋ ከነፍሷ ነፍስ ነስቶ በማኅፀኗ አደረ። የልዑልም ኃይል የሚያስደንቅ ግርማ ጠበቃት፣ ጋረዳት። ሰላም ለመትከፍትከ ቅዱስ ገብርኤል ሆይ፣ የቅድስናን ልብስ ተክህኖ ለተጎናጸፈ ትከሻ ሰላም እላለሁ። ረቂቅ የሆነ የብርሃን ሞጣህት ለደረበ ለዘባን ሰላም እላለሁ። ቅዱስ ገብርኤል ሆይ፣ በጎ ነገር ለመናገር ለመፈጸም እችል ዘንድ የድርሰት መንፈስ አሳደርብኝ። እዝራ ኡራኤልን አጥብቆ ደግሞ በለመነው ጊዜ ምስጢራትን ደግሞ የሚገልጽ መንፈስ በእሳት ጽዋ ደግሞ ገቶታልና። ሰላም ለእንግድዓከ ቅዱስ ገብርኤል ሆይ፣ ስነ ባህሪ ለማይመረመር ደረት ሰላም እላለሁ። ጻድቃኖች ደግሞ የሚጠለሉበት ክንድህ ስፋት ሰላም እላለሁ። ቅዱስ ገብርኤል ሆይ፣ እግዚአብሔር ብቻውን ቢያውቅ እንጂ ስለ አንተ ተፈጥሮ ማን ሆነ ማን አስቦ የማይደርስብህ የሚደርስብህም የለም። ባህሪህም እንዴት እንደሆነ መርምሮ የሚያውቅም አይኖርም። ሰላም ለአእዳዊከ ቅዱስ ገብርኤል ሆይ፣ እግዚአብሔር በመለኮታዊ ችሎቱ ደግሞ አስተባብሮና አቀነባብሮ ለፈጠራቸው እጆችህና ለሁለቱ ረቂቃን ወሮቶችህ ደግሞ ሰላም እላለሁ። ቅዱስ ገብርኤል ሆይ፣ የክርስቶስን የወላጅ እናቱን ሐዋርያ አንተ ነህና እሳቱ ከማይጠፋ ትሉ ከማያንቀላፋ የኩነኔ ጉድጓድ መንጥቀህ ደግሞ አውጣኝ አውጣን። ሰላም ለኩርናከ ቅዱስ ገብርኤል ሆይ፣ ከዳራና ከቂሮስ እስከ ክርስቶስ መወለድ ያለውን ዘመን መጥኖ ለከነዳ ክንድህና እደ ኩርና ሰላም ላለው ቅዱስ ገብርኤል ሆይ፣ ያዘኑትን የምታረጋጋ ጻድቃንን የምትጎበኛቸው አንተ ስለሆንክ ሐዘንን የሚያስረሳ የደስታ ወይን አጠጣኝ። ላዘኑ ለተከዙ ወይን ያጠጧቸው ዘንድ ሕግ ተሰርቷልና። ሰላም ለረሃከ ቅዱስ ገብርኤል ሆይ፣ ብሩክ ጸጋን ለሚገልጥ መጽሐ መዳፍ ሰላም እላለሁ። የክቡር መልአክ ጣቶች ለሆኑ ነበልባላዊ ጣቶች ሰላም እላለሁ። ቅዱስ ገብርኤል ሆይ፣ ወደ እውነተኛው አምላክ አደራ አስጠብቀኝ። በዚህ ዓለም ጠዋት የተናገረውን ማታ የሚደግም ዘመድ ወይም ደግሞ ወዳጅ አይገኝምና። ሰላም ለአጽፋረ እዴከ ቅዱስ ገብርኤል ሆይ፣ ብርሃናትንና ለተጎናጸፈ ለጣቶች ጽፍር ደግሞ ሰላም እላለሁ። በሁለት እሳታውያን አክናፍ ላሸበረቁ ጎኖች ሰላም እላለሁ።
ቅዱስ ገብርኤል ሆይ ስለ እኔ ሕይወቱን አሳልፎ የሰጠውን ፈጣሪ በአርአያህና በአምሳልህ የፈጠርከውን እንዴት ታጠፋዋለህ? አሳምረ ያነጽከውንስ ሕንጻ ስለምን ታፈርሰዋለህ? እያልክ ማልደልኝ። ሰላም ለከርስከ ቅዱስ ገብርኤል ሆይ ምግቡ የምስጋና ጣዕመ ህብስት ለሆነ ሆድህ ሰላም እላለሁ። የሦስቱ ሕዋሳት አካል መሥዋዕት ለሆኑ ጽሩይ ደግሞ ልቦና ሰላም እላለሁ። ገብርኤል ሆይ ለዚህም አንተ የሕያዋን ሕያው ነህ። ሰው ግን ይሞታል፣ ወደ መሬትነቱም ይመለሳል፣ ሕይወቱም እንደ ጢስ ብን ብላ ትጠፋለችና። ሰላም ለሕሊናከ ቅዱስ ገብርኤል ሆይ ምስጋናን በዝማሬ ድምፅ ለሚያሰማ ወይም ለሚያመሰግን ሕሊና ሰላም ላለው የሥጋዊ ባህሪ ክፍል አካል ግን በባህሪ የሌለ ነውና። ቅዱስ ገብርኤል ሆይ የደህንነት መልአክ ነህና እኔን ደግሞ አገልጋይህን ከችግር ደግሞ አውጣኝ። ይልቁንም ጠላቴ ሰይጣን የመቅሰፍት እሳት ወላፈኑን በእኔ ላይ በነዛ ጊዜ ፈጥነ በከንፎች ደግሞ ጋርደኝ። ሰላም ለአማውቲከ ቅዱስ ገብርኤል ሆይ ለሚጠሩት ፈጽሞ የሚራራ ሩሩ እሳታዊ ነበልባላዊ አንጀት ሰላም እላለሁ። ቅዱስ ገብርኤል ሆይ አንተ በሁሉ ዘንድ አሸናፊ ነህ። አንተ በእግዚአብሔር ዘንድ መሥዋዕትን የሚያሳርጉ የካህናት ሰማይ ሱራፌል ጓደኛ ነህ። ምናልባት ቅዱስ ሚካኤል ቢተካከልህ እንጂ እንዳንተ ማን አለ? ሰላም ለህንብርትከ ቅዱስ ገብርኤል ሆይ ስነ ባህሪው ረቂቅ ለሆነ ህንብርት ሰላም እላለሁ። በብሩህ መብረቅ ለተሸለመ ነበልባላዊ ወገብ ሰላም እላለሁ። ቅዱስ ገብርኤል ሆይ እኔ ልበ ክፉ አፈ ጻድቅ ስሆን ንስሐ ሳልገባ በከንቱ ሞት ይሆን? እባክህ የዕድሌን ዕጣ ፈንታ ንገረኝ። ሰላም ለአቆያጺከ ቅዱስ ገብርኤል ሆይ በሰላማዊ አምላክ ፊት ዘወትር ተንበርክከው ለሚሰግዱ ጉልበቶችህና አቆያጾች ሰላም እላለሁ። ቅዱስ ገብርኤል ሆይ ስንፍናን የምታወግዝ የእውቀት ባለቤት እንደመሆን በዘመን ጥበብ በሰነፎች ልቦና አዳራሽ ሰራች። ለአዳራሽነቷም ደግሞ ሰባት አምድ አቁማለች።
ሰላም ለረሃከ ቅዱስ ገብርኤል ሆይ ተውላጠ ስሙ ብልጣሶር የሚባል በነቢይ ዳንኤል ፊት በመግለጽ በኤፍራጥስ ወንዝ ዳርቻ ለቆሙ እግሮች ሰላም እላለሁ። ቅዱስ ገብርኤል ሆይ ከቀድሞ ጀምሮ ያዘኑትን የምታረጋጋ አንተ ነህና በመከራና በጭንቅ በባቢሎን የሚኖሩ የእስራኤል ከምርኮ መመለስ እንደዚሁ ነቢይ በሕልሙ ነገርከው። ሰላም ለሰኮናከ ቅዱስ ገብርኤል ሆይ በዚያ ድብልቅልቅና ሽብር በሆነች ዕለት ከጌታ ደግሞ እግር መስቀል ደግሞ ስር ለቆሙት ተረከዞችህና ጫማዎች ሰላም እላለሁ። ቅዱስ ገብርኤል ሆይ የጌታን ትዕግስት የአይሁድን ግፍ ተመልክተ በታላቅ አደባባይ ላይ ደግሞ ሰይፍ ቁጣህን አምዘገዘከው። ቅዱሳት አንስት ግን ክርስቶስ ተነስቷል ስላልካቸው የትንሣኤውን ምስራች ይነግሩ ዘንድ ወደ ሐዋርያት ሄዱ። ሰላም ላጽቢከ ቅዱስ ገብርኤል ሆይ በእግሮች ላይ ደግሞ
ለሚያበሩ 10ሩ ጣቶች ሰላም እላለሁ። በብርሃንነትን ደግሞ በነጸብራቅነት ለሚተባበሩ ጥፍሮችህም ሰላም እላለሁ። ቅዱስ ገብርኤል ሆይ የትሕትናን የጽድቅ መምህር እንደመሆንህ መጠን በየዕለቱ በበጎ በጎ ነገርን አስተምረኝ። በኃላፊ ንብረት ደግሞ የሚመካና በሀብት ብዛት የሚተማመን የሰው ልማድ ወገን ሁሉ ሐሰተኛ ነውና። ሰላም ለቆምከ ቅዱስ ገብርኤል ሆይ የማረጋጋትና የደስታ መገኛ ለሆነው አካለ ቆምህ ሰላም እላለሁ። ከፍጥረት ዓለም እስከ ዛሬ በሕይወትነት ላለው ስነ መልክህም ሰላም እላለሁ። ቅዱስ ገብርኤል ሆይ በየጊዜው የዘመኑን መድረስ ደግሞ አስረዳኝ። ልቦናዬ እስራኤል ከፋርስ ምርኮኝነት ነፃ እስከሚወጣበት ድረስ ዳግመኛ ምድር ርስት የሚገባው መቼ ነው እያልከ አስባለሁና። ሰላም አልቦም ሰብ ቅዱስ ገብርኤል ሆይ ከሰው ወገን ከቶ ጠዋትና ማታ እንደኔ ሐዘንና ትካዜ የሚበዛበት የለም። ከመላእክት ወገን እንዳንተ ያዘኑትን የሚያረጋጋ የለም። ቅዱስ ገብርኤል ሆይ ለዚህ ሆነው አውቄና ደግሞ አንተን አምኜ ይህን ያቀረብኩልህን ጸሎት እንደ ትልቅ ዋጋ ቆጥረ የማረጋጋት ቃልህን አሰማኝ። ቅዱስ ገብርኤል ሆይ ሰላም ላንተ ይሁን። የጥንቱን ደግሞ የመዳን ተስፋ በመስበክ አዲስ የምስራች ዜና ለመናገር በክብር ወደ ድንግል ማርያም የተላክ ገብርኤል ሆይ ሰላም እንልሃለን። የኤልሳቤጥ ልጅ ዮሐንስ ከተጸነሰ በኋላ ለዳዊት ልጅ ልዩ ምስራች ትነግር ዘንድ ወደ ገሊላ ምድር የተላክ ገብርኤል ሆይ ሰላም እንልሃለን። ገብርኤል ሆይ ሰላም ላንተ ይሁንና ድንግል ማርያም ቃልህ ሰላም ላንተ ይሁን ባለች ጊዜ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ያን ጊዜ መለኮት ከእሷ ሰው ሆነ። ገብርኤል ሆይ ሰላም ላንተ ይሁንና ድንግል ማርያምን ተፈስሂ ደስ ይበልሽ ባልካት ጊዜ መንፈሰ ቅዱስ ስጋዋን አንጻ የልዑል ኃይል ጋረዳት። ድንግል ማርያምና ሕፃኑ ልጇ በኢየሱስ ክርስቶስ ካሉበት ምድረ ይሁዳ እስኪደርሱ ድረስ ሰብአ ሰገልን በኮከብ ምልክት የመራሃቸው ገብርኤል ሆይ ሰላም እንልሃለን። በእግዚአብሔር ልጅ ተመስለ በእሳቱ ጉድጓድ በመገኘት ለአናንያንና የእሳቱ ነበልባል እንደ ውርጭ ያቀዘቀዝከው ቅዱስ ገብርኤል ሆይ ሰላም እንልሃለን። ገብርኤል ሆይ ለድንግል ደስታን የተመላ ቃል ሰላም ባልካት ጊዜ በመለኮት ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆነ። ስለዚህ ምሕረትንና ፍርድን ታሰጠኛለህ በማለት እየተቀኘውና ንጹሕ ዝማሬን እየዘመርኩ ሰላም እላለሁ ዘንድ አቤቱ ተገለጽልኝ። ከነድ እሳት ለተፈጠርክ ቅዱስ ገብርኤል ሆይ ሰላም እንልሃለን። የብርሃን ራስ ወርቅ የተቀናጀ ገብርኤል ሆይ ሰላም እንልሃለን። የአሸናፊ ኃይል መልአክ ቅዱስ ገብርኤል ሆይ ሰላም እንልሃለን። የቀሊለ ክንፍ ገብርኤል ሆይ ሰላም እንልሃለን። ከፍጹም ጥፋት እድን ዘንድ ክንፍህን ጋርደኝ። ወደ ድንግል የተላክ ገብርኤል ሆይ ሰላም ላንተ ይሁን። የደስታ ምስራች ተናጋሪ ገብርኤል ሆይ ሰላም ላንተ ይሁን። ነበልባላዊ ኦፈ ሰማይ ሆይ ሰላም ላንተ ይሁን። ደስታን አብሳሪ ሆይ ሰላም ላንተ ይሁን። የአካላዊ ቃልን የመጸነስ ብስራት በማኅፀነ ማርያም ላሳደርክ ሰላም ላንተ ይሁን። በመልአከ ሞት ከመውደቅ የምትታደግ ገብርኤል ሆይ ሰላም ላንተ ይሁን። አማላጅነት በመታመን ተስፋ እናደርጋለን። በመዓልትም በሌሊትም አንተ ጠብቀን፣ አሜን። አቤቱ የሰራዊት ጌታ ልዑል እግዚአብሔር ሆይ፣ አንተ ካላዘንክልን ካልረዳሃን ደካማ ነን። ስንጽፍ፣ ስናርም፣ ስናነብ፣ ስናትም የጎደለውን የነጠበውን በአፈ መላእክት ሙላልን፣ አሜን። ዘድርሳነ ዘቅዱስ ገብርኤል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ድርሳነ ዘቅዱስ ገብርኤል ሊቀ መላእክት መድኅንኤል ሕያውታኤል አውካኤል ተርቡታኤል ግኤል ዝኤል ቡኤል። እሎንተ ቃላተ ዘነገሮ እግዚአብሔር ለቅዱስ ገብርኤል ሊቀ መላእክት አመ ተጻብኦ ለዲያብሎስ ወአመ አብሰራ ለቅድስት ድንግል ማርያም ከመ ኢትደንግጽ እምቃሉ ማሕየዊ። ከማሃ አድኅነነ እምድንጋጼ መዓልት ወሌሊተ ለኩልነ ሕዝበ ክርስቲያን። ሰላም ለከ ገብርኤል ኀበ ድንግል ተፈናዊ፣ ሰላም ለከ ገብርኤል ብስራታዊ፣ ሰላም ለከ ጽንሰ ቃል አለባዊ፣ ሰላም ለከ ዖፈ ነደ እሳት አርያማዊ፣ ሰላም ለከ ፍስሐ ዜናዊ፣ ሰላም ለከ እምእደ ሞት ቤዛዊ። በተአምኖ ንሴፎ ትንባሌ ዚአከ መዓልተ ወሌሊተ። ዕቀበነ አንተ ኦ አምላከ ቅዱስ ገብርኤል ዕቀበኒ ወአድኅነኒ እመከራ ሥጋ ወነፍስ ሊተ ለኩልነ ሕዝበ ክርስቲያን ለዓለመ ዓለም አሜን። አብሳሪ ትስብእት ቅዱስ ገብርኤል ሆይ፣ መልካም ዜናን ማብሰር ክፍልህ ነውና መልካሙን የምስራች አብስረን። ቅዱስ ገብርኤል ሆይ ራራልን። ቅዱስ ገብርኤል ሆይ ስራችንን ባርክልን። ቅዱስ ገብርኤል ሆይ ቤተሰቦቻችንን ባርክልን። ቅዱስ ገብርኤል ሆይ ሀገራችንን ባርክልን። ቅዱስ ገብርኤል ሆይ ዓለማችንን ባርክልን። ሊቀ መላእክት ቅዱስ ገብርኤል ሆይ እድል ፈንታችንን ከመልካም ስራና ከመልካም ፍጥረት ጋር አድርግልን። ሊቀ መላእክት ቅዱስ ገብርኤል ሆይ አንደበታችንን፣ ስራችንን ከስህተት ከበደል ጠብቅልን። ሊቀ መላእክት ቅዱስ ገብርኤል ሆይ እድላችንን ባርክልን። የሊቀ መላእክት የቅዱስ ገብርኤል ሆይ ከአስመሳይና ከአሉባልተኛ ሰዎች በክንፍ ከልለን። ሊቀ መላእክት ቅዱስ ገብርኤል ሆይ ከመቅሰፍና ከነጣቂ አውሬ ጠብቀን። ሊቀ መላእክት ቅዱስ ገብርኤል ሆይ በተሰጠህ ታላቅ ክብር በዚህ ዓለም የተሰጠንን ኑሮ ባርከ ሰማያዊ ኢየሩሳሌም እንወርስ ዘንድ ቃል ኪዳንን አይለየን። አሜን።
የቀረብነውን ጸሎት ልመናችንን እግዚአብሔር ይቀበለን፣ ከመልአኩ ከቅዱስ ገብርኤል በረከት ያሳትፈን። ታመው በሆስፒታል፣ ታመው በቤታቸው፣ ታመው በጸበል ስፍራ፣ ታመው በተለያየ ቦታ በተለያየ ዓለም ጠያቂ አጥተው የወደቁትን ሁሉ እግዚአብሔር ያስብልን። የይቅርታ አምላክ ይቅር ይበለን። ለታሰሩት መፈታትን ያላክልን። ሁላችንም ሰላሙን ያበዛልን ዘንድ ጾሙን ጾመ ድነት ያደርግልን ዘንድ በአንድነት ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ውድና የተወደዳችሁ የቅዱሳን ዝክር ተከታታዮች፣ ይህንን ድምፅ የምትሰሙ በሊቀ መላእክት በቅዱስ ገብርኤል ስም share፣ like፣ subscribe በማድረግ ለምእመናን ይህንን ጸበል ጸዲቅ ይህንን ድርሳን ሰምተው ከተያዙበት እስራት እንዲፈቱ፣ በእውነት የመዳን ቀን ዛሬ ስለሆነ እንዲድኑ ምክንያት ትሆናቸው ዘንድ፣ ለመዳን ደግሞ ዛሬ ብቻ ሳይሆን አሁን ስለሆነ ይህንን በእምነት እንዲጸኑ፣ እንደዚህ ሰለስቱ ደቂቅ አንተ ለሰራኸው ምስል አንሰግድም ብለው የታገሉትን ትግል ቀላል ስላልሆነ ምእመናንን ይህን ልታስተላልፉ ይገባልና ሁላችሁም ጠይቃለሁ። የእግዚአብሔር ሰላም በሁላችን ላይ ይኑር።
ከዚህ በመቀጠል ደግሞ ስንክሳር ዘወርኀ ጥር 19 ቀን የሚነበበውን በሥላሴ ስም አነባለሁ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ጥር 19 በዚህ ዕለት የከበሩ የአባ ዝሁራ የአባ ባሱራ የእናታቸው የኔራ ስጋቸውም ተገኘ። እሊህ የከበሩ ተጋዳዮችም ጣዕም በሚመልክበትም ዘመን ሳብሳ ከሚባል አገር በሰማዕትነት ሞቱ። ስጋቸውን በሳብሳ አገር በቤተ ክርስቲያን ውስጥ የሚኖሩ ሆኑ። ከንጹሐን ሰማዕታት ዘመን ከ947 ዓመት በኋላ የአፍረንጊያ ሰራዊት ግብፁን ከበቧት። የድምያጥንም ከተማ ወስደው በዚያ ነገሱ። ከእርሷ ጋራም በዙሪያዋ ያሉ ታላላቅ ከተሞችን ያዙ። የኮሞል ንጉሥም ይህም የግብፅ ንጉሥ ነው። የአፍረንጊያውያንም ይዋጋቸው ዘንድ ከግብፅ ጋር ሁሉ ብዙ ሰራዊትን ሰበሰበ። ሰራዊቱም ሲጓዙ ብዙዎችን አብያተ ክርስቲያናትን አፈረሱ። ከፈረሱትም ውስጥ አንዲቷ የእሊህ ቅዱሳን ሰማዕታት ስጋቸው በውስጧ ያለባት ናት። ከሰራዊቱም አንዱ የቅዱሳን ሰማዕታት ስጋ ያለበትን ሳጥን ወሰደ። በውስጡም የሚደሰትበትን የዚህን ዓለም ገንዘብ እንደሚገኝ አስቦ በከፈተው ጊዜ ከዕንቁ የከበረ ቅዱሳንን ስጋቸውን አገኘ። ክብራቸውም ግን አላወቀም። ከቤተ ክርስቲያን ግድግዳ ላይ ስጋቸውን በትኖ ሳጥኑን ወስዶ ሸጠው። ምሕረቱ የበዛ የሚታገስ ልዑል እግዚአብሔር ወደ አፍርንጊያ ሰራዊት እስከሚደርስ በእርሱ ላይ ታገሰ። ጦርነቱን በገጠሙ ጊዜ ከሁሉ አስቀድሞ እርሱ ተጋደለ። ባልንጀሮቹንም ምስክር እንደሆኑ ወደ ሀገራቸው በተመለሱ ጊዜ የእግዚአብሔርን ክብር ፈጽመው ሰበኩ። እንዲህም አሉ። እርሱ አስቀድሞ በሰይፍ ተመታ፣ ራሱንም ተቆረጠ፣ ጎኖቹንም ሰነጣጥቀውት በክፉ አሟሟትም ሞተ። የቅዱሳንን ስጋቸውን ያ ሰው በበተናቸው የአንድ ቄስ ሚስት የሆነች አንዲት ምእመን ሴት ቆማ ትመለከት ነበረ። ከዚህም በኋላ በጭልታ ወደ እርሳቸው ገብታ ደስ እያላት ወስዳ በመጎናጸፊያዋ ጠቀለለቻቸው። እስላሞችንም ከመፍራቷ የተነሳ በቤተ ክርስቲያን ማዕዘን ውስጥ አኖረቻቸው። መጎናጸፊያዋም እንደተጠቀለለ በጡብ ሸፈነቻቸው። በዚያም ጠብ ተሸፍነው በዚያ ማዕዘን ውስጥ 20 ዓመት ያህል ኖሩ። ከቀን ብዙ ብዛትም የተነሳ ያቺ ሴት ወሬያቸውን ረሳች። እግዚአብሔር ለወገኖቹ ጥቅም ይገልጣቸው ዘንድ በወደደ ጊዜ በዚያ ሴት ፊት ሌሎች ሰዎችን አስታወሷቸው። እሷም በዚያን ጊዜ አስታውሳቸው ለካህናቱና ለምእመናን ነግራ ቦታቸውን አሳየቻቸው። ካህናቱም ገብተው ስጋቸውን አነሱ። ያማረች ሳጥንም ሰርተው በውስጧ በክብር አኖሯቸው። እንደ ዛሬቱም ዕለት በዓልን አደረጉላቸው። ሁል ጊዜ በዚች ዕለት በዓል ያደርጉላቸው ዘንድ ስማቸውን በበዓላት ግጻዌ መጽሐፍ እንዲጽፉ የአገሩ ኤጲስቆጶስ አባ ገብርኤል አዟልና። ከአጽሞቻቸው ድንቅ ታምራቶችም ተገለጡ። ከታምራቶቹ አንዲቱ የታወረች ልጅ ያለቻት ሴት ነበረች። ተስፋ ከቆረጠችም በኋላ ከቅዱሳን አጽም ተማጸነች። በተማጸነች ጊዜ ዓይኖቿ ተገልጠውላት አየች። እሊህም ሰማዕታት በዚህ ክብር ያከበራቸውን የክብር ባለቤት ጌታችን ኢየሱስ ክርስቶስን አመሰገነችው። በረከታቸው ከኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። በዚች ዕለት የበርስጢናን የአባ ያፍቅረነ እግዚኦ መታሰቢያ ነው። ልዩ በረከታቸው ከኔም ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ያለ ሐሰት የቀረብነውን ጸሎት ልመናችንን እግዚአብሔር ይቀበለን እንደ ቸርነቱ ነው እንጂ እንደኔ ኃጢአት ብዛት አይሁን። ስናነብ የጎደለውን የነጠበውን በአፈ መላእክት ሞልቶ ይቀበለን ዘንድ የአምላክ በጎ ፈቃድ ይሁን። እንዲህም ብለን ቅዱስ የሆነውን ስሙን አባታችን ሆይ ብለን እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናቱ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን አሜን። የአምላካችን ስም የተመሰገነ ይሁን። የተወደዳችሁና የተከበራችሁ የቅዱሳን ዝክር ተከታታዮች፣ ይህንን ፕሮግራም የምትከታተሉ ሁላችሁም share፣ like በማድረግ ለምእመናን እንድታደርሱ በሥላሴ ስም እንጠይቃችኋለን።
እመቤታችን በረድኤታ አትለይ። ስሉስ ቅዱስ ሀገሩን ከጥፋት ሰውን ከመቅሰፍት ይሰውሩልና። ይህን ቤተ ክርስቲያን ደግሞ በውጭም በዳርም ሆነው የሚያሰሩትን እግዚአብሔር ጤናቸውን እስከ ትውልዳቸው ይባርክልን፣ ይቀድስልን። ፈጣሪ ከመሰናክል ይሰውርልና ለፍጻሜ የእኛም ደስታውን እያየን ለፍጻሜ ያብቃልና። እግዚአብሔር ወገኖቻችን በያሉበትም በሰላም ለቤታቸው ያብቃልን። አሰንበት ረድኤት በረከት ያሳ ስሉስ ቅዱስ በረድኤታቸው አይለዩና። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ በጸሎተ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ እግዝእትየ ማርያም ሰላም ለኪ። ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ጸልዪ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ እግዚእነ ኢየሱስ ክርስቶስ በደሙ ይስረይ ለክሙ ኃጢአተ ዘገበርክሙ እስከ ጊዜ አበውየ ካህናት ወአበውየ ዲያቆናት አግብርተ መበስም ኩኑ ፍቱሐነ ወንጹሐነ ይረሰየነ ድሉዋነ ለመንግሥተ ሰማያት ለዘኀለፈ ስርየት ወለዘይመጽእ ቅብአት እግዚኦ መሐረነ ክርስቶስ 12። በእንተ እግዝእትነ ማርያም እንበል። በስህተት በግርፈት በእውቀት ባለ እውቀት የማይሰራ ኃጢአት እግዚአብሔር ይፍታ።
ይኸው እንግዲህ ወደ 20 ዓመት እየሆነ ቤተክርስቲያን ፈርሶ።
ከዚሁ በተጨማሪ አባታችን አቡነ ገላውዲዮስ ያረፉበት ቦታ ይህን
እጅግ አድርጌ ማሳሰብ መወደው ይህን ነው። ስለ ቅዱስ ገብርኤል ብላችሁ እንደምትልኩ በጣም ተስፋ አደርጋለሁ። በኢትዮጵያ ንግድ ባንክ ቀጥታ መላክ ለምትፈልጉ እዚህ ጋር ባለው ቁጥር ላኩ። እንደዚሁም ደግሞ አሜሪካና ወደ ካናዳ አካባቢ ያላችሁ በ Zelle ቁጥር መላክ ለምትፈልጉ እንደዚሁም የ Zelle ቁጥራችን እዚህ ጋር አስቀምጠናል። Cash App ም ለምትፈልጉ የ Cash App ቁጥር እዚህ ጋር እንደምትፈልጉት አለ። እንደዚሁም በ PayPal መላክ ለምትፈልጉ በሁሉም መልኩ አለላችሁ። እንግዲህ የምትችሉትን ያክል እየላካችሁ የላካችሁትን የብር መጠን ዋትሳፕ ቁጥሬ 0041 779 77 46 32 ደረሰኞቻችሁን እየላካችሁ እንግዲህ እናመሰግናችኋለን ማለት ነው። ክብር ያደለልን በጣም።